ሁሉ ነው ቀላል፣ ሁሉ ነው ቀላል።
እሰይ።
ላመስግንህ ሁሉ ነው ቀላል፣ ሁሉ ነው ቀላል።
ሃሌሉያ። ሃሌሉያ። ሲገኝ ሁሉ ቀላል ነው። ክብር ለጌታ ይሁን። መንፈሱ ሲገኝ፣ ጌታ ሲገኝ ሁሉ ቀላል ወገኖቼ፣ ሁሉ ቀላል። ክብር ለጌታ ለአምላካችን ይሁን። እናመልካለን በዚህ ዝማሬ።
በመገኘት ምስኪኖች ካፈር ከታይ ተነሱ።
በመገኘት አሜን አሜን። እውነት ነው።
በመገኘት እየሳቁ ነው ብዙ ያለቀሱ።
አሜን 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 አሜን።
በመገኘት ሞታቸው በሕይወት የተቀየረ።
ሃሌሉያ።
በመገኘት
ኦ ሃሌሉያ።
አንደበታቸው ላንተ ዘመረ።
እሰይ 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 እሰይ። ሲገኝ ሲገኝ ኢየሱስ።
የምፈልገው ህልውናዬ ነፍሴ የምትሻ መገኘት።
ሃሌሉያ። በቃ።
የምፈልገው ህልውናዬ ነፍሴ የምትሻ መገኘት። ከዚያማ ሁሉ ነው ቀላል።
ኢየሱስ ክርስቶስ ጌታ ነው።
ሁሉ ነው ቀላል።
ከዛ በኋላ ኢየሱስ ሲገኝ፣ ህልውናው ሲመጣ፣ ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው ወዳጆቼ። እሱ ከሌለ ሁሉ የለም እንዳይመስለን።
አይቻልም የሚያስብል ይቻላል። ከባዱን ነገር የሚያደርግ ቀላል።
እፎይ።
የላዩን ታች የታቹን ላይ የህልውና ሲያደርግልኝ ሳይ ኮራው ኮራው ተመካው በአንተ ህልውና፣ ለሞተው ለሞተው ነገር ሕይወት ነውና።
መገኘቱ ህይወት ይሰጣል ወዳጆቼ። መገኘቱ፣ ህልውናው፣ እሱ ብቻ ያስፈልገናል። እግዚአብሔር ለዘላለም ስሙ ይባረክ። እናመልካለን በዚህ ዝማሬ። ክብር ለጌታ ይሁን።
እግዚአብሔር ሆይ እንዳንተ ያለ ማንም
እግዚአብሔር ሆይ እንዳንተ ያለ ማንም የለም፣ የለም፣ እንዳይመስለን የለም ወገኖቼ።
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
ኦ ሃሌሉያ። የለም።
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ። Worship him.
ሃሌሉያ። Worship him.
አንተ ታላቅ ነህ፣
አንተ ታላቅ ነህ፣
የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው።
አይደለም ወይ ወገኖቼ? ኢየሱስ ጌታ ነው። ኦይ።
ፊቴን አዙሬ ለስምህ ክብር ሆነልኝ መዝሙሬ።
ሃሌሉያ።
ስላንተና ስምህ ታላቅ ነው። ሌላ ቃላት መግለጫ ባጣ ነው።
አይገኝለትም።
ስላንተና ስምህ ታላቅ ነው።
እሰይ።
ሌላ ቃላት መግለጫ ባጣ ነው። አንተ ታላቅ ነህ።
አንተ ታላቅ ነህ። ኢየሱስ ትልቅ ነው። Worship him. አምልኩት ወገኖቼ፣ እግዚአብሔር ትልቅ ነው።
አንተ ታላቅ
አሜን አሜን አሜን።
የስምህ ስልጣን ማን ነው ከኔ ጋር የሚያመልክ?
ሃሌሉያ።
አንተ
ታላቅ ነህ ኢየሱስ፣ ኢየሱስ፣ ኢየሱስ።
አንተ ታላቅ የስምህ ስልጣን ታላቅ ነው።
ሃሌሉያ።
የልቤ አጽናኝ፣ አይዞህ የምትለኝ፣
ሃሌሉያ።
ከሞት አውጥቶ
ከሞት አውጥቶ
ሕያው ያደረገኝ
ሃሌሉያ።
መጽናኛዬ፣ አቤት አቤት አቤት፣ መጽናኛዬ
መጽናኛዬ።
አንተ መበርቻዬ፣ ውዴ ኢየሱስ መበርቻዬ፣ መበርቻዬ አንተ።
ሃሌሉያ።
በጣፋጩ ዜማ ቃላቴን መርጬ በመንፈስ ማደሪያ ወደ አንተ ገብቼ
ሃሌሉያ።
ይኸው ልቤ፣
ይኸው ልቤ፣
ይኸው ልቤ ላንተ ያለውን አክብሮት ይገልጣል።
ይኸው ልቤ
እንዲህ ይልሃል፣ መጽናኛዬ፣
መጽናኛዬ፣
መጽናኛዬ፣ አሜን አሜን አሜን፣ መጽናኛ
መጽናኛዬ አንተ።
መበርቻዬ፣ መበርቻዬ፣
መበርቻዬ አንተ። እውነት ነው፣ እውነት ነው። ያጽናናል ወገኖቼ፣ ያበረታል። ክብር ለጌታ ለአምላካችን።
ጓዳዬን ሙላ አደባባይ ልኑር አንተን ስል ቀሪ ዘመኔ።
ሃሌሉያ። አሜን አሜን።
ምንም አልሆንም አንተን ብያለሁ፣ የደህንነቴ ራስ ይዣለሁ። ልቤ ጸናልኝ
ሃሌሉያ ጌታ ሆይ።
አንተን በማመን ፍጹም ነህ ጌታ፣ የለብህም እንከን። ነፍሴ ትላለች
የለበትም እንከን። ነፍሴ ትላለች ሕያው ተስፋዬ፣
ሕያው ተስፋዬ፣ ከአዳኝ ወጥመድ መሸሸጊያ
ከአዳኝ ወጥመድ መሸሸጊያዬ። ሃሌሉያ ሃሌሉያ። መሸሸጊያችን፣ ዋሻችን፣ መጽናኛችን፣ መበርቻችን። ሃሌሉያ። ክብር ላንተ ይሁንልህ፣ ክብር ላንተ ይሁንልህ።
ከባድ የሆነ እግዚአብሔር ሕልውና በጉባኤው መሃል ነው።
ሃሌሉያ። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ እግዚአብሔርን እናመሰግናለን። በህልውና ውስጥ መሆን የእግዚአብሔርን ምክር፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ ወደኛ ውስጥ ያመጣል። ወገኖቼ እውነት ነው። ይሄ ዘማሪ እንዲህ አለው፣ ህልውና ውስጥ መግባት የሚፈልግ ወገኖቼ ከፍ ከፍ እናደርገዋለን አምላካችንን፣ እግዚአብሔርን እናመሰግነዋለን። ወገኖቼ እሱ ውስጥ ስንገባ የእሱን ሐሳብ እናገኛለን። ሰላማችን ይጠበቃል ወገኖቼ፣ ደስታችን ይጠበቃል። በምናየው አንታወክም፣ አንጨነቅም፣ አንፈራም፣ አንሰጋም ወገኖቼ፣ ምክንያቱም የእሱ ደስታ በእኛ ውስጥ ያልፋል። ክብር ለጌታ ለአምላካችን ይሁን። እናመሰግንሃለን የዘላለም አምላክ እግዚአብሔር አባታችን ሆይ፣ በዚህ ሰዓት ደግሞ ጌታ ሆይ መንፈስህ ሊያገለግለን በመካከላችን ስላለ እግዚአብሔር አምላካችን ሆይ ልትናገረን መካከላችን መንፈስህን ስላለልን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ወገኖቼን ልታገለግል፣ እኛን ልታገለግል የዘላለም አምላክ እግዚአብሔር ምርጫ አድርገህ ጌታ ሆይ በመካከላችን ልታልፍ የወደድክ የሰማይና የምድር ጌታ እግዚአብሔር በክርስቶስ ኢየሱስ ስም ስምህን ከፍ ከፍ እናደርጋለን። ልባችንን እንድትከፍት ጌታ ሆይ የምንሰማውን ቃል ወደ ውስጣችን እንድንወስድ፣ የምንሰማውን ቃል መኖር የምንችልበትን ጸጋ ጨምረህ እንድትሰጠን ቅዱስ እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም በዚህ ሰዓት እንለምንሃለን። ጊዜውን ተረከብ፣ ወገኖቻችንን ተረከብ። በዚህ ላይ የሚጨመሩትን ወገኖቻችንን አንተ ተረከብ፣ እኛንም አንተ ተረከብ። በክርስቶስ ኢየሱስ ስም ለመንህ፣ አሜን። ክብር ለጌታ ለአምላካችን ይሁን። ወገኖቼ እንኳን ደህና መጣችሁ። እንግዲህ እግዚአብሔር ህልውናውን መፈለግ የሁልጊዜ የየቀኑ የየዕለቱ የህይወት ተሞክሯችን እንዲሆን በጣም ያስፈልጋል። እሱ በሌለበት ምንም ማድረግ አይቻል ወገኖቼ፣ መስጠት አይቻል፣ መቀበል አይቻል። ምንም አቅም የለንም ያለሱ። ስለዚህ ነው ህልውናው እያለ ዘማሪው የሚዘምረው። በመጽሐፍ ቅዱሳችን ውስጥ እንደነ ዳዊት ያሉ የታወቁ የእግዚአብሔር ባሪያዎች ያለ ህልውናው አይንቀሳቀሱም ነበር ወገኖቼ። ለሁሉ ነገር እግዚአብሔርን ጠይቀው፣ ለሁሉ ነገር የእግዚአብሔር ምሪት ፈልገው እየጠየቁ ነበር የሚንቀሳቀሱት። እንዲህ ሆነው ያለፉ አባቶቻችን የእግዚአብሔር ክብር በእነሱ ላይ mightily ከባድ በሆነ ወገኖቼ መንገድ እግዚአብሔር በውስጣቸው አልፎ እነሱን ጠቅሞ ሌሎቹን ሲጠቅም አይተናል። ዛሬ ይሄን ህልውና እንፈልጋለን ወገኖቼ። ዛሬ የእግዚአብሔርን መገኘት፣ የመንፈሱን መገኘት እንፈልጋለን በ daily ኑሯችን ውስጥ፣ በዕለት ዕለት ኑሯችን ውስጥ። ምክንያቱም ያለ እግዚአብሔር ወገኖቼ እኛ አቅም የሌለን ፍጥረቶች ነን። ምናልባት ብዙዎቻችን እንደምናስበው ብዙ ነገር ስለተስተካከለልን ጉልበታችን ያመጣው፣ አቅማችን ያመጣው፣ እኛ ያደረግን ይመስለን አይደለም። እስትንፋሳችንን የያዘ እግዚአብሔር እሱ ነው አቅም የሰጠን፣ ጉልበት የሰጠን ወገኖቼ፣ እንድንንቀሳቀስ የሚያደርግ፣ ዛሬ ማለዳ ካልጋችን ላይ እንድንወርድ የረዳን እግዚአብሔር፣ እግሮቻችንን ካልጋችን ላይ አውጥተን መሬት እንድንረግጥ የረዳን እግዚአብሔር እሱ ክብር ይገባዋል ወገኖቼ። እኛ አቅማችን በጌታ ነው። ጉልበታችን እግዚአብሔር ነው። ክብር ለጌታ ለአምላካችን ይሁን። በዚህ መንፈስ ሆነን እንግዲህ ወደ ዛሬው ክፍል እንሄዳለን። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው ወገኖቼ። ከዚህ በፊት የጀመርናቸው የእግዚአብሔር ቃል አለ። ከፊልጵስዩስ መጽሐፍ ውስጥ ነን ያለነው። አሁንም ምዕራፍ 4 ላይ ገብተናል። ዛሬ ከቁጥር 1 ጀምሮ እስከ 9 ድረስ ያለውን የምናይ ይሆናል። ዛሬ እግዚአብሔር በዚህ ውስጥ በጣም ትልቅ ነገር ይናገረናል። እግዚአብሔር ለዘለዓለም የተባረከና የተመሰገነ ይሁን። እንደ መሪ ጥቅስ አድርገን ከዚሁ ክፍል ውስጥ የወሰድነው የእግዚአብሔር ቃል አለ። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሄደን ስንመለከት ዛሬ ለብዙዎቻችን የማይቻለው ወገኖቼ፣ ነገር ግን እግዚአብሔር ደግሞ ጳውሎስ ለነዚህ ለፊልጵስዩስ ሰዎች የተናገራቸው አንድ ትልቅ ነገር አለ። ክርስቲያን በህይወቱ ሊለማመደው የሚገባው ነገር። እግዚአብሔር የተባረከ ይሁን። ቁጥር 4 ላይ፣ ምዕራፍ 4 ምንድን ነው የሚለው? አንብባችሁት ሊሆን ይችላል። በማስታወቂያው ላይ አስቀምጠነዋል። ሁል ጊዜ ይላል፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለው ደስ ይበላችሁ እያለ ጳውሎስ ለፊልጵስዩስ አማኞች፣ የጌታ ኢየሱስ ክርስቶስ ተከታዮችና እኛንም ጭምር እንዲህ ብሎ ይናገረናል። እግዚአብሔር የተባረከ ይሁን። አንድ ነገር ስታየው አይደለም፣ የምንፈልገውን ነገር ስናገኝ አይደለም። ጳውሎስ የሚለው ሁልጊዜ ይላል። በሁልጊዜ ውስጥ ግን ብዙ የምናልፍባቸው የማንፈልጋቸው ነገሮች፣ የህይወት ገጠመኝ ይገጥመናል ወገኖቼ። በዛ ውስጥ ጌታን የሚያውቅ ሰው የእግዚአብሔር ሰላም፣ በክርስቶስ ኢየሱስ በኩል የመጣልን ሰላም፣ ደስታ ወገኖቼ የማይናወጥ ከመሆኑ ምክንያት የተነሳ በነውጥ ውስጥ ጸጥ የሚያደርግ፣ እግዚአብሔር ለዘላለም ስሙ የተባረከ ይሁን። በችግር ውስጥ፣ በሐዘን ውስጥ ወገኖቼ ሰላምን የሚሰጥ ያ inner የሆነው man የውስጥ ሰውነታችን ያገኘው ክርስቶስን በዛ ሰላም ውስጥ እንድንሆን የእግዚአብሔር ሀሳብና ፈቃድ ነው።
ጳውሎስ ዝም ብሎ አይደለም ይሄንን የሚናገረው። ክብር ለጌታ ለአምላካችን ይሁን። የጳውሎስን ህይወት ስንመለከት የተመቸ ህይወት አልነበረም። እሱ በጎ ነው፣ የጽድቅ ስራ ይሰራል፣ የእግዚአብሔርን ስራ ይሰራል፣ የተላከበትን ዓላማ ያደርጋል። ግን ህይወቱ ሁልጊዜ በጣም ጠባብ በሆነ፣ ጭንቅ በሆነ፣ በስራት፣ በግርፋት፣ በብዙ ነገር፣ በውግራት እያለፈ የሚሄድ የእግዚአብሔር ባሪያ ይመጣና እዚህ ጋር የማይኖረውን ኑሮ አይደለም የሚናገረው። እግዚአብሔር ይመስገን። ዛሬ የማንኖረውን ኑሮ ብዙ ጊዜ እንናገራለን። በስብከታችን መካከል እናመጣለን። ለሰዎች ለመምከር እንነሳለን። ጥሩ ነው። ግን ኖሮበት ያለፈውን ነገር ለፊልጵስዩስና ዛሬ ለእኛ ይናገራል። እግዚአብሔር የተባረከና የተመሰገነ ይሁን። ሁልጊዜ ነው የሚላችሁ፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ብሎ እንደገና ደግሞ ደስ ይበላችሁ። ደስታችሁ በምን ይሁን ነው የሚለው? በጌታ ይሁን ይላል። ሰው እንደሚገባ ኢየሱስ ክርስቶስን በውስጡ ካላስገባና የኢየሱስን ማንነት ውስጡ ካልተረዳ በችግር ውስጥ ሁል ጊዜ በሸለቆ ውስጥ ሆኖ ደስ ሊለው አይችልም። ጳውሎስ ግን ኢየሱስን አውቆታል። ጳውሎስ ግን ኢየሱስ ማን እንደሆነ ገብቶታል። የእሱ መከራ ጊዜያዊ እንደሆነ አውቋል። በዛ ውስጥ ግን ሰላም የሚሰጥ የእግዚአብሔር ልጅ ኢየሱስ ክርስቶስ መንፈስ እንዳለ ይገባው ነበረ። ያ ነበር strength ኡ ወገኖች፣ ያ ነበር አቅሙ። ጳውሎስ በብዙ ነገር ውስጥ እያለፈ አቅም የሆነው ነገር ቢኖር ምንድን ነው? የክርስቶስ ማንነት በውስጡ የተቀመጠው፣ ያየው፣ በደማስቆ መንገድ ላይ የተገለጠለት ኢየሱስ በመከራው፣ በጭንቁ፣ በስቃዩ፣ በስራቱ፣ በውግራቱ ውስጥ የሚሰጠውን አቅም ስለሚያውቅ ለእነዚህ ለፊልጵስዩስና ዛሬ ለእኛ ደግሞ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችኋል። ይሄንን ጥቅስ አውጥተን ነው እንደ መሪ ጥቅስ አድርገን ያስቀመጥነው። የምናየው ግን ከፊልጵስዩስ ምዕራፍ 4 ዛሬ የምንገባበት ነው። ከቁጥር 1 ጀምረን እስከ 9 ያለውን እንመለከታለን። ወገኖቼ አብራችሁን ሁኑ። የእግዚአብሔር ቃል የሚመራ፣ የሚናገር፣ የሚያስተምር፣ ቅርጽ የሚሰጥ ወገኖቼ፣ አቅጣጫ የሚያሳይ፣ ዛሬ ምናልባት ወገኖቼ በዚህ ደስታ ውስጥ የሌላችሁ ሰዎች ብትኖሩ፣ በአንዳንድ ምክንያት የተነሳ፣ ሰዎች ከመሆናችን ምክንያት የተነሳ፣ ዛሬ እግዚአብሔር ደስታችንን ሊመልስ source ኡ፣ የደስታው source ማን ጋ እንዳለ ወገኖቼ፣ sustain የሚያደርግ፣ የማይለዋወጥ፣ ሲኖረን ደስ እንዲለን፣ ስናዝን እንድናዝን ሆኖ የማይለዋወጥ አይነት ደስታ የሚሰጥ ኢየሱስ ክርስቶስ አለሁ፣ በእኔ ደስ ይበላችሁ እያለ ይናገረናል። ወገኖቼ ዛሬ በዓለማችን፣ በሀገራችን፣ በህይወታችን፣ ምናልባት በትዳር፣ ምናልባት በልጆቹ ወገኖቼ በብዙ ነገር ያዘናችሁ ብትኖሩ ወዳጆቼ የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ ሰላምን የሚሰጥ፣ የእሱ ደስታ የማይነጥፍ ወገኖቼ፣ የማይነጥፍ፣ ያንን ደስታ እንድንካፈል፣ እንድንቀምሰው፣ እንድንኖርበት እግዚአብሔር ስለሚፈልግ እንግዲህ እየሰማን ይሄን ወደ ውስጣችን እየወሰድን ያለንበትን ነገር እየረሳን ለእግዚአብሔር እየሰጠን ከሱ ዘንድ አቅም እየጠየቅን ወገኖቼ እናልፋለን። ይሄን ስናገራችሁ ያላለፍኩበት ነገር ሆኖ አይደለም። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ምናልባት አንዳንዶቻችሁ ታውቁ ይሆናል። እንግዳ ለሆናችሁ ሰዎች የምንወደው ልጃችንን ያጣንበት የዛሬ 2 ዓመት ከ8 ወር እንደዚህ አካባቢ ወገኖቼ በጣም የሰው ልጅ ሀዘን ውስጥ የሚከት፣ የምን ደስታ፣ ስለ ደስታ ታወሩኛላችሁ ብለን ልንጠይቅ የምንችልበት በጣም የከፋ ነገር አቋርጧል በህይወታችን፣ በእኔ ቤት ውስጥ። ነገር ግን ክብር ለጌታ ይሁን። I tasted it። እግዚአብሔር ይመስገን። አይቼዋለሁ። እግዚአብሔር በእውነት ሙሉ እንደሆነ፣ በእውነት ደስታ እንደሆነ። እግዚአብሔር ለዘላለም ስሙ የተባረከና የተመሰገነ ይሁን። የተፈተነ ነገር ነው የምነግራችሁ ወገኖቼ። ማንም ወላጅ የልጁን መቅደም የሚመኝ የለም፣ የሚፈልግም የለም፣ የሚሻ የለም። ግን እግዚአብሔር ወገኖቼ ሙሉ ነው። እግዚአብሔር ሙሉ ነው። በጎደሏችን ውስጥ ሙሉ ይሆናል። ሙሉ መሆኑን ስናቅ እንዴ አይሳቅም ባልንበት ጊዜ መሳቅ እንድንችል ያደርጋል። ክብር ለጌታ ለአምላካችን ይሁን።
አንገት መሰበር ነው እንጂ ከእንግዲህ በኋላ ቀና ማለት የለም ብለን ባልንበት በተቸገርንበት ነገር ወዳጆቼ ቀና የሚያደርግ ማንነት ያለው አምላክ ነው የምናመልከው። እግዚአብሔር ለዘላለም የተባረከ ይሁን። ወገኖቼ ይሄ ጌታ it's real ነው፣ real ነው ወገኖቼ፣ እውነት ነው። የተነገረው ቃል በእግዚአብሔር ቃል ውስጥ እውነት ነው። ፈትነን አይተነዋል። ክብር ለጌታ ለአምላካችን ይሁን። ስለዚህ tune ታደርጋላችሁ፣ ለሌሎችም አካፍሉ። ምናልባት ዛሬ ይሄ ቃል የሚያስፈልጋቸው ሰዎች ይኖራሉ፣ እርግጠኛ ነኝ ይኖራሉ። ለወዳጆቻችሁ አካፍሉ። ለራሳችን ብቻ ሰምተን እንዳንቀር ወገኖቼ። አንድ ሰው ታገኙ ይሆናል። አንድ ሰው ምናልባት አንገቱን የደፋ፣ ምናልባት ይሄ ቃል የሚያስፈልገው ወገኖቼ፣ ምናልባት ወገኖቼ ቀና ብሎ መሳቅ ያለበት ሰው፣ ከሀዘኑ መውጣት ያለበት ሰው ታገኙ ይሆናል። ስለዚህ ለሌሎች በማካፈል አብራችሁን ታገለግላላችሁ። የመጀመሪያውን ክፍል እህታችን ሀና እንግዲህ ለአንቺና ለመንፈስ ቅዱስ ሰጣለሁ። የሚቀጥለውን ወንጌላዊት አስቴርን እየጠበቅን ነው። እንግዲህ ትገባለች ብለን እናስባለን። አለዛም እግዚአብሔር እንደረዳን እኛም ተከፋፍለን እናሰማለን። እንግዲህ ጌታ ቃሉን እና እኛን ይባርክልን። ጌታ ይባርካችሁ። ሀንዬ፣ it's yours.
ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ክብራችን የሆነ እውነት ነው። መጽናኛችን እሱ ነው። ክብር ለሱ ይሁን። ከሁኔታ ሁሉ በላይ ነገሮችን እያስቻለ ያሳለፈን እውነት ነው። ቀላል አልነበረም የታለፈው። እንኳን ለቤተሰቡ ለሁላችን ነበረ ልብ የሚሰብረው። ግን ጌታ አጽናና፣ ህዝቡን አጽናና። ክብር ለአምላካችን ይሁን። በቃ ጌትነቱ ይሄ ነው። በቃ እግዚአብሔር በቃ ለዚህ ነው በማዕበሉ ላይ በወጀቡ ላይ በቃ ሰላም የሚሰጥ ጌታ አለን አይደል? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደል? ዓለም የምትሰጠው ሰላም ከሁኔታ ጋር ከነገሮች ጋር ተያይዞ ነው። የጌታ ሰላም ግን ነገሩ እያለ፣ ችግሩ እያለ፣ ሀዘኑ እያለ፣ ነገሩ እያለ በዛ ላይ ነው እና ክብር ለኢየሱስ ይሁን። በቃ መጽናናትን ላደረገ ክብር ለሱ ይሁን። ኢየሱስ ጌታ ነው። ወገኖች በምድር ዙሪያ ሆናችሁ ይህን ፕሮግራም የምትካፈሉ በጌታ ሰላም ሰላም እንላችኋለን። የጌታ ጸጋ፣ ሰላም፣ ምሕረት፣ ቸርነቱ ይብዛላችሁ። ጌታ ረድቶን ደግሞ እንደገና ለዚህ ቀን ስለበቃን፣ ብዙዎች ይህን ቀን ሊያዩ የተመኙ የሌሉ አሉ። አሜን። ግን እኛ ደግሞ ጌታ እድል ሰጥቶን እድሜ ሰጥቶን እዚህ ላይ ስላለን ክብር ለሱ ይሁን። እግዚአብሔር እንደረዳን እንግዲህ ይሄ ኤፌሶንን ትንሽ ቆየት ብለናል ከጀማን ነው ፊልጵስዩስን። እግዚአብሔር መልካም አምላክ ነው። ብዙ እንዳስተማረን ብዙ እንደጠቀመን እናውቃለን። ዛሬም ደግሞ እግዚአብሔር ይናገረናል። እግዚአብሔር ሁልጊዜ ይናገራል። አሜን። በቃሉ ይናገራል። በፈጠራቸው ፍጥረቶች ይናገራል። በሁሉ ይናገራል እግዚአብሔር በቃ አይደል? ለዚህ ነው እግዚአብሔር በአንድም በሌላ ይናገራል፣ ሰው ግን አያስተውልም ይላል እና እግዚአብሔር ይናገራል። በችግሮቻችን እንኳን አይደል እህቴ እያለች በመከራቸው እግዚአብሔር ተናግሯቸዋል። ችግሩ እያለ መጽናናትን፣ ደስታን፣ በቃ በጌታ ደስ ይበላችሁ የሚለው ቃል በህይወታቸው ተፈጽሞ አይተውታል። ክብር ለእግዚአብሔር። እና መቼም በእያንዳንዳችን ጓዳ ብንገባ ደግሞ ሁላችን ጋር እግዚአብሔር ሲሰራ አይተናል። መቼም ክንዱን የቀመሰ ህዝብ ነው እና ክብር ለአምላካችን ይሁን። ኢየሱስ ጌታ ነው። እንግዲህ ፊልጵስዩስ 4 ሲጀምር ስለዚህ ብሎ ይጀምራል። ስለዚህም ብሎ ይጀምራል እና ስለዚህም ብሎ ሲጀምር አንድ ነገር አለ ከላይ አይደለ? ስለዚህም አያያዥ ነገር ነው እና last ባለፉት ሳምንታት አንድ ሳምንት መሀል ላይ ዘለን ነበረ። ከዛ በፊት ያየነው ክፍል ምዕራፍ 3 ከ12 ጀምሮ አይተን ነበረ እና ሐዋርያው ጳውሎስ ከ12 ጀምሮ ያለውን ሀሳብ ስናይ በቃ የኋላውን እየረሳ ወደፊቱ እንደሚጓዝ፣ መርሳት እንዳለበት፣ ገና እንዳልያዝኩት እቆጥራለሁ እያለ በጣም ብዙ ነገር ለፊልጵስዩስ ሰዎች ይላቸዋል እና ምንም እንደማይዘው፣ ከዛም በፊት አይታችሁ ከሆነ ብዙ ትምክቶች ነበሩት፣ ግን እነዛን እንደምን እንደምቆጥራቸው፣ ጌታ ከጌታ የሚበልጥብኝ የለም እያለ ብዙ ነው የሚያስረዳቸው። እና ዛሬ ግን ይሄን ለመንደርደሪያ ስለዚህ የሚለውን ሀሳብ ስናይ ሐዋርያ ጳውሎስ ለምን ስለዚህም አለ? ስለዚህም ብሎ የምወዳችሁና የምናፍቃችሁ ደስታዬ አክሊል የምትሆኑ ወንድሞች ሆይ እንዲሁ በጌታ ቁሙ ወዳጆች ሆይ። ምን በሉ? እንዲሁ በጌታ ቁሙ ወዳጆች ሆይ። እና በአንድ ሀሳብ በጌታም እንዲስማሙ ኤዊዲያንንና እመክራለሁ፣ ሲንጢኪያንም እመክራለሁ። አንተም ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንደምታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስና ደግሞ ከእኔም ጋር አብረው ከሰሩት ከሰራተኞቹ ጋር በወንጌል ከኔ ጋር አብረው ተጋድለዋልና ብሎ ይላል እና ሲጀምር ግን ስለዚህ ይላል እና ከላይ እንዳልኳችሁ ባለፉት ሳምንታት ያየነው በተለይ ከ17 ጀምሮ ስናይ ምንድን ነው የሚለው? እኔ ክርስቶስን እንደመሰልኩ እኔም ምሰሉ። እሱም ብቻ ደግሞ ሳይሆን ብዙዎች ክርስቶስን መስለው የኖሩትን እነሱን እንድንከተል ያስረዳናል። እና በተለይ ከ17 በኋላ ደግሞ ስናይ ምን ይላል? ብዙዎች የክርስቶስ ወንጌል ጠላቶች፣ የመስቀሉ ጠላቶች ሆነው ይኖራሉ። ስለ መስቀሉ ጠላቶች ሲናገር እነሱ ፍጻሜያቸው ምንድን ነው አለ? ጥፋት ነው። በተለይ እሱን ሀሳብ ባነበው ከ17 ጀምሬ ላንብበው። ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመስሉትን ተመልከቱ። እኔን ምሰሉ አለና ደግሞ እኔን ብቻ አይደለም እንዲሁ ክርስቶስን የሚመስሉትን ተመልከቱ ይልና ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላለሁ። በመጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሀሳባቸው ምድራዊ ነው። እኛ ግን ይላል አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እሱ ጌታ ኢየሱስ ክርስቶስ እንጠባበቃለን። እርሱም ሁሉ እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደ ስጋችንን ይለውጣል ይላል። እና ይሄንን ብሎ ነው ቀጥሎ ስለዚህ ብሎ የሚለው። ስለምኑ ብለን ስንል አሁን እነዛ ለክብራቸው የሚኖሩ አሉ፣ ለመስቀሉ ጠላት ሆነው የሚመላለሱ አሉ። እነሱን አትከተሉ፣ እነሱን አትዩ ነው የሚለው። ምን ይሁ ነው የሚለው? ክርስቶስን መስለው የሄዱትን፣ እኔም ብቻ አይደለም እንደ ክርስቶስ የኖሩትን መከራውን የተቀበሉትን እነሱን ተመልከቱ። ክብራቸው በነውራቸው የሆነውን በመጨረሻቸው ጥፋታቸው እነሱን አትመልከቱ ይልና ከቁጥር 20 ጀምሮ በተለይ እኛ አገራችን በሰማይ ነውና፣ ሃሌሉያ። እኛ ምንድን ነው? አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እሱ ጌታ ኢየሱስ ክርስቶስን እንጠባበቃለን። ስንኖር በምድር አዎ ብዙዎች አሉ፣ ክብራቸው በነውራቸው የሆነ በቃ ለእኛ ነውር የሚሆነው ለእነሱ ክብር ነው። በቃ ውርደት የሆነው ነገር በቃ ሆዳቸው አምላካቸው ሆዳቸው ነው። ስለ ሆዳቸው የሚኖሩ ናቸው። እነሱን አትመልከቱ። ከተመለከታችሁ ግን ማንን ተመልከቱ? ክርስቶስን መስለው የሚኖሩትን ተመልከቱ። እሱም ብቻ አይደለም ሌሎችንም ይልና እኛ ግን ይላል አገራችን በሰማይ ነው። ወገኖቼ አገራችን በሰማይ ነው። ሃሌሉያ። አንድ ዝማሬ ከረጅም ዓመት በፊት አንዲት እህቴ የምትዘምረው ዝማሬ ነበርና ዛሬ በጣም ውስጥ የመጣ እንዲህ ይላል፣ እንደ አንድ ቅዱስ ጻድቅ ሰው ስለመረጥከኝ ስፍራዬን በላይ በሰማይ አረክልኝ፣ ስፍራዬን በላይ በሰማይ አረክልኝ፣ እንደ አንድ ቅዱስ ጻድቅ ሰው ስለቆጠርከኝ ስፍራዬን በላይ በሰማይ አረክልኝ፣ ስፍራዬን በላይ በሰማይ አረክልኝ፣ እንደ አንድ ቅዱስ ጻድቅ ሰው ስለቆጠርከኝ ስፍራዬን በላይ በሰማይ አረክልኝ። ሃሌሉያ ወገኖቼ፣ እሱ ስራችንን ሰርቶ ስፍራን አዘጋጀልን። አሜን። ስፍራችንን የት አደረገው? በላይ በሰማይ። ስለዚህ አለ እዚህ ምድር ላይ የሆነ በቃ ክብራቸው በነውራቸው ነው። እነሱን አትመልከቱ። ስለ እነሱ ዛሬ እጮኻለሁ፣ ስለ እነሱ ዛሬ አለቅሳለሁ። እናንተ ግን አለ እኛ ግን ሀገራችን የት ነው አለ? በሰማይ ነው። ከዚያም የሚመጣ መድኃኒት እሱ ጌታ ኢየሱስ ክርስቶስ እንጠባበቃለን። ማንን እንጠብቃለን? እሱን እንጠባበቃለን። ማንን? ጌታ። ወገኖቼ መከራ ቢኖር፣ ችግር ቢኖር፣ በቃ ብዙ ደስ የማይሉ ነገሮች ቢኖሩ ጌታን እንጠባበቃለን። እርሱም ሁሉን ከእርሱ እስከ እንኳን ለእርሱ ሊያስገዛ እንደሚችል አሰራር ክቡር ስጋውን እንዲመስል የተዋረደ ስጋችንን ይለውጠዋል። ይሄ ስጋችን፣ አዎ ያሰሩት ስጋችን፣ ሐዋርያው ጳውሎስ የታሰረው ስጋው ነበር፣ የተዋረደው ስጋው ነበር፣ ጉስቁልና ያገኘው ስጋው ነበር። በመንፈሱ ግን ትጉ ሰው ነበረ። ውጭ እሱ እስር ቤት ሆኖ ውጭ ላሉት ነበር ይሄን ታላቅ መልእክት የሚጽፍላቸው። ይሄንን የተዋረደውን ስጋችንን እንኳን ምን ያደርገዋል አለ? ይለውጠዋል አለና ከዛ ነው ስለዚህ ይላል። ስለዚህ የሚለው ዝም ብሎ አይደለም። የምንጠባበቀው ጌታ ስላለ፣ የሚመጣ ጌታ ስላለን፣ ደግሞ እኛም እንደሚጠብቅ ሰው፣ ሃሌሉያ። እዚህ ጋር ስለዚህ ብሎ ሲጀምር ከላይ ማያያዣ አለው። ምንድን ነው ስለዚህ የሚለው? የሚመጣ ጌታ አለን፣ መጥቶ በክብር የሚወስደን። አገራችን የት ነው? በሰማይ ነው። ምድር እየኖርን ሃሌሉያ አገር አለ።
አደል? ደቀ መዛሙርቶቹ እንዲህ አሉት አደል? ያን ባለጸጋ፣ ስለዛ ባለጸጋ ጌታ ሲናገር በጣም ተደነቁና እህ ታዲያ እኛ ሁሉን ትተን ተከተልን፣ ትርፋችን ምንድን ነው አሉት። ሃሌሉያ። በምድርም አይጎልባችሁ 100 እጥፍ ነው አለ። በሰማይ ግን የዘላለም ሕይወት ነው። ወገኖቼ አማኞች፣ አገራችን በሰማይ ነው። አዎ የምድሩ ምናልባት ብዙ ነገር ሊያልፍ ይችላል። ምድር በብዙ በተለይ በዚህ ዘመን ግን እኔና እናንተ ግን አገር አለን። የት? ሰማይ። ማን ያዘጋጀልን? ክርስቶስ ኢየሱስ ያዘጋጀልን። ስፍራን አዘጋጅላችሁ ዘንድ እሄዳለሁ አላቸው። ደቀ መዛሙርት ተሟሙቀው በቃ ነፃ ሊያወጣን ነው ብለው እዛ ስለ ምድሩ ሞቅ ሞቅ ሲሉ no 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 አላቸው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እኔ ስፍራን ላዘጋጅላችሁ እሄዳለሁ። ሃሌሉያ። ዘላለም የምትኖሩት በዛ ነው። የምድር ነፃነት አይደለም ማለት። እነሱ በዛን ጊዜ በሮም ባለው ስርዓት ባለው ነገር ከዛ ነፃ ያወጣናል ብለው ተስፋ ሲያደርጉት አይሄዳለሁ፣ የት ስፍራ ላዘጋጅላችሁ፣ የት በሰማይ ልትኖሩ፣ የት ሃሌሉያ ከአባቴ ጋር ልትኖሩ አለ። እዚህም ጋር ሐዋርያ ጳውሎስ የሚለው ይሄንን ነው። እንጠባበቃለን ማን? የሚመጣ ጌታ። ስለዚህ አለ፣ አሁን ዛሬ የምንጀምረው ክፍል ስለዚህ ብሎ ነው የሚለው። ስለዚህ ማለት ከላይ ያለውን ሀሳብ ያያይዝልናል። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞች ሆይ። ለሐዋርያ ጳውሎስ ደስታውና አክሊሎቹ ማናቸው? እስር ቤት እኮ ነው። ሃሌሉያ። እስር ቤት ሆኖ በእነሱ ደስ ይለዋል። በዳኑ ሰዎች ደስ ይለዋል። ከሞት ባመለጡ ሰዎች ደስ ይለዋል። ይህ ምድራዊ ከሆነው ነገር በወጡት አማኞች ደስ ይለዋል። አክሊሎቼ ናችሁ ይላቸዋል። የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ። ወገኖቼ፣ ሐዋርያ ጳውሎስ በኑሮ ደረጃ ስናየው በቃ ለጌታ ኖሮ ያለፈ ሰው ነው። ይሄና የሚለው አንድ የለው፣ ልጄ የሚለው የለው፣ ሚስቴ የሚለው የለው፣ ምንም የለው። የእሱ አክሊል ምንድን ናቸው? በወንጌል የዳኑት ናቸው። ለዚህ ነው የሚላቸዋል የምወዳችሁ። የሚናፍቀው ምንም ሌላ ነገር የለም። የሚናፍቀው ማንን ነው? ህዝቡ በክርስቶስ የዳኑትን፣ በሱ የተወለዱትን፣ ሃሌሉያ፣ እነሱ ናቸው። እና ምን አለ? የምወዳችሁና የምናፍቀ ደስታዬና አክሊሌ የምትሆኑ ወንድሞች ሆይ እንዲሁ በጌታ ቁሙ። ሃሌሉያ። ለምን ቢባል በጌታ የሚቆሙበት reason የሚመጣ ጌታ ስላለ። በዚህ ዘመን ብዙ የማያቆም ነገር አለ፣ ብዙ ግራ የሚያጋባ ብዙ ነገር ወገኖች፣ ግን የሚመጣ ጌታ አለን። ሃሌሉያ። መጥቶ ወደ ክብር ምንም መከራ የሌለበት፣ ችግር የሌለበት፣ ለቅሶ የሌለበት፣ እንባ ከዓይን የሚታበስበት። አንድ ጊዜ አንድ የእግዚአብሔር ሰው ሲያገለግል ሲንገል የሚሉት በምድር እንባ ይቀየራል አለ። እንባ የሚታበሰው በሰማይ ነው። ሃሌሉያ። እንባ የሌለበት፣ ሃሌሉያ፣ የወንድሞችን እንባ ምን ያደርጋል? ያብሳል። በምድር ስንኖር ወገኖቼ ዛሬ በአንዱ አልቅሰን ነገ ተደስተንበት ከሆነ ከዛ ደግሞ በሌላ እናለቅሳለን። በሰማይ ግን እንባ የለም። በክብር የሚወስደን ጌታ ይመጣል። ኢየሱስ ይሄንን ስለምንጠብቅ አለ፣ ይሄንን ስለምንጠብቅ የምወዳችሁ የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞች ሆይ እንዲሁ በጌታ ቁሙ፣ ቁሙ ነው የሚላቸው። በምን ሲል ምንም የሚያቆም ነገር የለም። የሚያቆመን ግን የምንጠብቀው ስላለን ወገኖቼ፣ ሰው የክብር እንግዳ እንኳን ሲጠብቅ ብዙ ተዘጋጅቶ ይጠብቃል። ለየት ያለ እንግዳ ይመጣብኛል ሲል እንኳን ብዙ ይጠብቃል። እኔና እናንተ ግን የምንጠብቀው የሚመጣ ጌታ ነው። በክብር የሚወስደን ጌታ ነው። ወይ እኛ እንሄዳለን ቀድመን፣ ወይ እሱ ይመጣል። ሲመጣ በክብር ይወስደናል። ይሄ የተጎሳቆለ ስጋችንን ብዙ ነገር የጎዳውን ወገኖቼ፣ ብዙ ወገኖቼ፣ ብዙ በተለይ እኛ ኢትዮጵያውያን፣ ኤርትራውያን ብዙ ግን ይሄንን ሃሌሉያ ሊለውጥ በክብር ሃሌሉያ ዓይን ያላየው ጆሮ ያልሰማው ለሚወዱት ያዘጋጀውን ስፍራ ሊሰጠን አለ። ለዚህ ምን በሉ ነው የሚለው? ቁሙ የምወዳችሁ፣ ሃሌሉያ፣ አክሊሌ የሆናችሁ። እንዲሁ ተሰሎንቄ 2 ላይ፣ አንደኛ ተሰሎንቄ 2ም ላይ ይሄንኑ ሀሳብ ይላል። አንደኛ ተሰሎንቄ ምዕራፍ 2:19 ላይ by the way ስለ ተሰሎንቄ መጽሐፍ ስናይ ተሰሎንቄን የጻፈው ከፊልጵስዩስ ከመጣ በኋላ እዚህ ምዕራፍ 2 ላይ እንዲህ ይላል። አንዳንድ ሀሳቦች እዚህ ላይ እናያለን። ቁጥር 2 ላይ፣ ምዕራፍ 2 ቁጥር 2፣ ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራን ተቀበልን፣ ተንገላተንም በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን። ምን አለ? ወንጌልን የተናገሩት በምንድን ነው? በብዙ መከራ ነው። ግን ከዛ እዛ ምን ሆነን ነው አለ የተናገርነው ወንጌል? በፊልጵስዩስ እንዴት ሆነን ነው አለ? መከራን ተቀበልን፣ ተንገላታን። ሃሌሉያ። ይሄን የተንገላታውን ሰውነት ነው የሚያነሳው ይሄ ጌታ። ሃሌሉያ። በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን ይላል። ከዛ ነው ወደ ተሰሎንቄ የመጣውና እዚህ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ እንዲህ ይላል፣ ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው ይልና ጥያቄ ምልክት ያደርግና በጌታችን በኢየሱስ ክርስቶስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችንና ደስታችንም ናችሁ። አሜን። ሐዋርያው ጳውሎስ ደስታው ደስ ይበላችሁ የሚላቸው ደግሞ እነዚህን ሰዎች ነው። በክርስቶስ ኢየሱስ የዳኑትን ምን ይበላችሁ? ደስ ይበላችሁ። ቅድም እህቴ ትል ነበር፣ ከሁኔታ በላይ ውጡ፣ መከራው አለ። ከፊልጵስዩስ አለ በመከራ ነው አለ። መከራን ተቀበልን አለ፣ ተንገላታን አለ። በዚህ ሁሉ ግን ሃሌ ደፍረን ደግሞ እዚህ መጣን አለ። እናንተ ምኖቼ ናችሁ አለ? አክሊሎቼ ናችሁ። በጌታ ፊት ነገ ስቆም ሃሌሉያ የምደፍርበት ምኖቼ ናችሁ እናንተ አክሊሎች እናንተ አይደላችሁምን? በጌታችን በኢየሱስ ክርስቶስ ፊት በመምጣቱም እናንተ አይደላችሁምን? በጌታችን በኢየሱስ ክርስቶስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችንም ደስታችንም ናችሁና። አሜን። እዚህም ጋር ምን ይላቸዋል? ወደ ፊልጵስዩስ ስንመለስ ሃሌሉያ፣ ኢየሱስ ለዘላለም ጌታ ነው። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ። እስር ቤት ሆኖ የሚያስበው ስለነሱ ነው እንጂ ስለ እስራቱ አይደለም። የዳኑትን ነው። ሃሌሉያ። ስለ እናንተ ነው አለ። ደስታዬ ናችሁ፣ አክሊሎቼ ናችሁ፣ ወንድሞቼ ሆይ ደግሞ ወንድሞቼ ይላቸዋልና እንዲሁ በጌታ ቁሙ ወዳጆች ሆይ ይላል። ቀጥሎ ምን በሉ? እንዲሁ በጌታ ምን በሉ? ቁሙ። ምንን እያሰባችሁ? ፍጻሜያችሁን እያሰባችሁ። ምንን እያሰባችሁ? ጌታን እያሰባችሁ። የምድሩን ካሰባችሁማ እንዳለው የሚያስለቅስ ነው አይደል? ስለነዛ ሰዎች አለ ብዙ ተጨነቅኩ አለ። እንደተጨነቀ ይነግረናል። ብዙ ስለነሱ እንዳለቀሰ ይነግረናል። እኛ ግን አገራችን በሰማይ ነው። ይሄን እያሰባችሁ በጌታ ቁሙ ይልና ወዳጆች ሆይ፣ ወዳጅ ይላቸዋል፣ ወንድሞች ይላቸዋል። ክብር ለአምላካችን ይሁን። ከዛ ቀጥሎ በአንድ ሐሳብ በጌታ እንዲስማሙ ይላል። ወገኖቼ ይሄ በአንድ ሐሳብ ሐዋርያ ጳውሎስ በጣም ብዙ ቦታ ኤፌሶን ላይ ብትሄዱ ይለዋል፣ ፊልጵስዩስ ላይ በየቦታው እዚሁ ምዕራፍ 2 ላይ እንኳን ምዕራፍ 2 ከቁጥር 1 ጀምሮ ስናይ በአንድ ሐሳብ ተስማሙ እያለ ስለ አንድ ሐሳብ በጣም ይነግራል። ኤፌሶንም ላይ ስንሄድ አንድ መንፈስ፣ አንድ አምላክ፣ አንድ ጌታ፣ አንድ አባት፣ ሃሌሉያ፣ አንድ ጥምቀት፣ በአንድነት ተስማሙ ይለናል። እዚህም ጋር በአንድ ሐሳብ በጌታ እንዲስማሙ ኤውዲያንን እመክራለሁ፣ ሲንጢኪያንም እመክራለሁ። እነዚህ ሁለት ሴቶች ምን እንደሆነ ችግራቸው አልተጻፈልንም፣ ግን ችግር እንዳለ ይነግረናል መጽሐፉ ላይ እንደሚያሳየን። ምን እመክራለሁ፣ በምን እንዲስማሙ? በአንድ ሐሳብ እንዲስማሙ። ችግር አለ ማለት ነው። Official ነው የተጻፈው፣ መጽሐፍ ላይ የተጻፈው ወገኖች። ዛሬ በቤተ ክርስቲያን ብዙ አይነት ችግሮች አሉ። ግን ምን አለ? በአንድ ሐሳብ ተስማሙ። ወገኖቼ የሚያስማማን አንዱ ሐሳብ ምንድን ነው ብለን ብንል አንዱ ጌታ ነው። በአንድ ሐሳብ በጌታ ይላል። በአንድ ሐሳብ በጌታ እንዲስማሙ። በምን? በአንድ ሐሳብ ይልና በጌታ። አሜን ወገኖቼ፣ አንድ የሚያደርገን ጌታ ነው። ወደኋላ ተመልሰን ዘራችንን ብንቆጥር አንድ አያደርገንም። መነሻችንን ብንቆጥር አንድ አያደርገንም። ማንነታችንን ብንቆጥር አንድ አያደርገንም። አስተዳደጋችንን ብንቆጥር አንድ አያደርገንም። ብዙ አይነት ሰዎች ነን ወገኖቼ። ጌታን ግን ካየን አንድ መሆን ይቻላል። ደግሞ ሐዋርያ ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው አንድ ለመሆን ምንድን ነው ሐሳቡ? እዚሁ ምዕራፍ 2 ላይ ክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይኑር ይሁን ብሎ ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። የትኛው አንድ የሚያደርገን ሐሳብ የቱ ነው ብለን ብንል ክርስቶስ ኢየሱስ እሱ ዋናው አስተማሪያችን መምህራችን ምን ብሎ ነው ያሳየን? ዝቅ ብሎ። ዛሬ ዛሬ ለምን እንደነዚህ ሁለት ሴቶች መስማማት አቃተን? ምናልባት ስለነዚህ ሰዎች ሲጻፍልን ዛሬ ላለችው ቤተክርስቲያን ለእኛ ትልቅ ትምህርት ነው።
የሐሰት ትምህርት አልገባባቸውም እንደሚለው ከኔ ጋር አብረው ያገለግሉ የነበሩ ናቸው ይላቸዋል። አገልጋይ ናቸው። በተለይ እዚህ አዲሱ ትርጉም ላይ ፍንትው አድርጎ ያሳየዋል። ምን ይላል? በጌታ አንድ ልብ እንዲኖራችሁ ኤውዲያንን እለምናለሁ፣ ሴንጤኪያንም እለምናለሁ። አዎ አንተ ታማኝ የስራ ባልደረባዬ ሆይ፣ ይሄ እዚህ ጋር ማን እንደሆነ አልተጠቀሰልንም። የስራ ባልደረባዬ ብሎ ይገልጿል። ወንጌልን በማሰራጨት ረገድ ከኔ ጋር ከቀልጤስም ጋር እንዲሁም ስሞቻቸው በሕይወት መጽሐፍ ከተጻፉት ከሌሎች የስራ ጓደኞች ጋር የተጋደሉትን እነዚህን ሴቶች እንድትረዳቸው እለምንሃለሁ። እነዚህ ሴቶች ለወንጌል የታገሉ ሰዎች ነበሩ። እነዚህ ሰዎች እውነተኛ ወንጌል የያዙ ሰዎች ናቸው። ከላይ እንደተጻፉት እንደዛ አይነት እነዚህ ሆዳቸው አምላካቸው የሆነ ክብራቸው በነውራቸው የሆነ ሰዎች አይደሉም። ወንጌል ያገለገሉ ናቸው። በተለይ አዲሱ ትርጉም ላይ በደንብ አድርጎ በቀላል አማርኛ ይገልጸዋል። እነዚህ ሴቶች ከሐዋርያው ጋር ያገለገሉ ናቸው። እርዳቸው ይለዋል፣ አግዛቸው። መጽሐፍ ቅዱስ ሲናገር ስለ ሴቶች ደካማነት ብዙ ይናገራል እና አግዛቸው፣ እርዳቸው። አንድ ነገር አንድ የማያደርግ ነገር መካከላቸው ገብቷል። በመካከላቸው ሰው ያስፈልጋቸዋል ነው የሚለው ሐዋርያው ጳውሎስ። እርዳቸው፣ አግዛቸው። ወገኖቼ ዛሬ ዛሬ ብዙ ነገር አለ አይደለ? ቤተክርስቲያን ውስጥ ብዙ እግዚአብሔር የሰራባቸው፣ ብዙ እግዚአብሔር የተጠቀመባቸው እንደነዚህ ሴቶች ምን ይላል? እነዚህ ከኔ ጋር ለወንጌል የታገሉ ነበሩ፣ የሰሩ ነበሩ። ዛሬ ግን ችግር ተፈጥሯል። ወገኖቼ ብዙዎች ካጠገባችን አብረው የሚሰሩ አብረውን የሚያገለግሉ የነበሩ በተለያየ መልኩ ወገኖቼ ካጠገባችን የሉም። እነዚህን ግን ምን በላቸው ይላል? እርዳቸው ይላል። ዛሬ እግዚአብሔር ብዙ የተበተኑትን እንዲረዳ፣ ብዙ የጌታ ነገር ትላንት ያገለገሉ፣ ትላንት በእግዚአብሔር ቤት ብዙ የተጉ፣ ብዙ ስለ ጌታ የሰሩ ሰዎች ዛሬ ግን በተለያየ ነገር በጥቃቅን ነገር ከእግዚአብሔር ነገር ከእግዚአብሔር ስራ የጎደሉ እግዚአብሔር ይርዳ። እዚህ ጋር እርዳቸው ይለዋል። በአንድ ሀሳብ በጌታ እንዲስማሙ በማን ነው? በጌታ ነው። ወገኖቼ ዛሬ ጌታን ካየን መስማማት እንችላለን። ካለበለዛ እንደ ሰው እንደ ሰው ሀናን ካየን የማንስማማበት ብዙ ነገር አለ። ሀና ብዙ ነገር አላት። እህቴ ሩቴ ብዙ ነገር አላት። እህቴ አስቴር ብዙ ነገር አላት። ጌታን ግን ካየን ወገኖቼ እንቆማለን። እንዲሆን አንድ ጊዜ እዚህ ጉባኤ ላይ መስክሬ ከሆነ አላውቅም። ከ4 ከ5 4 ዓመት አካባቢ ነው። በጣም ውስጤ በደከመበት ሰዓት በጣም በቃ መቼም ክርስትና እንዳልነው ጌታ ነው እንጂ ደስታችን ብዙ የሚያደክም ነገር አለ እና ወደ ጸሎት እየሄድን ነው እና በብዙ ደክሜ ከዛ እዛ ጸሎት ልክ ስንበረከክ እንዲህ አልኩ፣ ጌታ ሆይ አልኩት፣ ደቅቄ ቢሆን ፊትህ እሆናለሁ። አዎ ደቅቄ አለሁ፣ ደቅቄ ግን ፊትህ እሆናለሁ አልኩት። በሕያው እግዚአብሔር ፊት ነው የምናገረው፣ ደቅቄ፣ ምክንያቱም ሌላ ተስፋ የለንማ። ለዚህ ነው እኮ እነዛ በጣም ብዙ ሺህ ሰዎች አሉ ኢየሱስን ተከተሉትና በዛ ምድረ በዳ በሉ ጠጡ። ከዛ ኢየሱስ ክርስቶስ ስጋዬን ያልበላ ደሜን ያልጠጣ ሲላቸው ብትን አሉ። እዛ እነዛ 12ቱን አላቸው፣ እናንተስ ትሄዱ ትወዳላችሁ ሲል ከአንተ ወዴት እንሄዳለን? አንተ ህይወት ለምን የቀመሱት ነገር አለ ወገኖቼ፣ የቀመስኩት አለ ከጌታ። እንዲህ አልኩት፣ ድቅቅ ብዬ ቢሆን ፊትህ እሆናለሁ። ድቅቅ። የሚገርማችሁ ለካ እንደኔው ደቃ የመጣች እህት ነበረች። ብድግ ብላ በቃ ማመስገን ጀመረች። በቃ መጸለይ አቅቶኝ ነበር የተንበረከኩት። አንቺ ድቅቅ ብዬ እስቲ እውነትም ደቅቄ አመልከዋለሁ አለች። ወገኖቼ ብዙ የሚመታን ነገር እያለ ብዙ የሚያሳዝን ነገር እያለ ግን ጌታን እያየና እነዚህ ሰዎች እነዚህ ሴቶች መካከላቸው የተፈጠረ ግን እርዳቸው ይለዋል። ወንጌል የሰሩ ነበሩ። ትናንት ከኔ ጋር የታገሉ ነበሩ። አሁን ግን አቅም አጥተዋል ብሎ እመክራቸዋለሁ። በምን እመክራቸዋለሁ ሲል በአንድ ሀሳብ በጌታ እንዲስማሙ፣ በሌላ አይደለም። ሌላውን ነገር ገለል አድርጉት ማለት የተጣላችሁበትን ይሄ ነው ብሎ አልጻፈልንም። ይሄ ነው ያንን ተውት። የሚያስማማችሁ ግን አንድ ነገር ጌታ ነው። ሃሌሉያ። ደቀን ቢሆን በፊቱ ብንሆን ስጋን የሚጎዳ አይምሮን የሚጎዳ ብዙ ነገር ይኖራል። ያ ያደቀቀኝ እኮ ብዙ የሰማሁት ያየሁት ብዙ የጎዳኝ ነገር ነው። ስጋዬን የጎዳ ነው። ግን ጌታዬን ሳየው፣ ሃሌሉያ፣ ኢየሱስን ሳየው አይደለ እስጢፋኖስ እኮ እየተወገረ ድንጋዩ እየወረደበት ሊገሉት እያወረዱበት ቀና ብሎ ሲያይ ግን ሃሌሉያ የእግዚአብሔርን ክብር ኢየሱስን ሲመለከተው ሃሌሉያ ምህረት ለመነ እየደቀቀ። ወገኖቼ ዛሬ ወንድሞች እህቶች እላችኋለሁ፣ እንደነዚህ ሁለት ሴቶች በእግዚአብሔር ቤት ያላስማማችሁ ነገር አለ። ጌታን እንመልከት። ጌታን ካየን ፍጻሜያችንን ይኸው ስለዚህ ይላል። ስለዚህ የሚለው ፍጻሜ ያለን የተዋረደ ስጋችን ወገኖቼ፣ በምድር ሐዋርያ ጳውሎስን እኮ የሚያዋርዱ በስጋ ነው፣ ሄደው የሚያስሩ በስጋ ነው። በመንፈስማ እንዴት አይነት ብርቱ ብርቱ ነገር እንደጻፈልን፣ በመንፈሱም አልታሰረም፣ በስጋው ግን አንገላተውታል። በስጋው ግን እዛ በተለይ ሐዋርያት ስራ 17 ላይ ባለፈውን ብያቸዋለሁ፣ ገፈታትረዋቸው ይላል፣ ወደ ውስጠኛው ክፍል ጣሏቸው ይላል። ዛሬም እኮ ወደ ውስጠኛው የሚጥለናል፣ እንዳንነሳ አድርገው የሚጥለናል። ግን በዛ በወደቁበት ማንነት በዛ በመንፈቀ ሌሊት ተነሱና ለምን መንፈሳቸው አልተነካም? ጌታን ያመልኩት ጀመረ። የዛን ጊዜ የሁሉም እስራት ተፈታ። እዚህ ጋር የሚላቸው እንዲህ ነው። አሁን እነዚህ ሰዎች አልተግባቡ። እነዚህ ሴቶች ብዙ አገልግለዋል፣ ለወንጌል የተሰጡ ነበሩ። ዛሬ አልተስማሙም። እርዳቸው። ምንን እያዩ ላለው ጌታ። ወገኖቼ ዛሬ ደከማችሁ አላችሁ፣ ደክሟችሁ ከህብረት የጠፋችሁ፣ ደክሟችሁ በእህታችሁ በወንድማችሁ ምክንያት፣ ግን በምን ተስማሙ ቢል በጌታ። ሃሌሉያ። ሌላውን ካየንማ በጣም ብዙ ነቀፌታ አለ። ሰው ነና፣ ደካሞች ነና፣ ብዙ ድካም አለና፣ ብዙ ዝለት አለና። ያው ፍጻሜያችን የሚያምረው በጽናት ነው አይደል? እስከ መጨረሻው የሚጸና ምን ይላል? ይድናል። አለ ማቴዎስ ወንጌል ላይ እኮ በስምህ እንዲያረግን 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 እንዲህ ተአምራትን አደረግን ብዙ ነገር አደረግን ሲል አላውቃችሁም። ማንን ነው ወገኖች? ያልጸኑ እኮ አገልግለዋል እኮ በአንድ ወቅት እኮ ተአምራት አድርገዋል። መናፍስት ወጥተዋል። ሰዎች ደዌ ተፈውሰዋል። ብዙ ነገር ሆነ። እውነት እኮ ነው፣ ግን አልጸኑም። ወገኖቼ ከዚህ ይሰውረን ጌታ። ስለዚህ በጌታ ቁሙ። ምን እየሆናችሁ ምን እያሰባችሁ? መምጣቱን እያሰባችሁ የምትንገላቱበት ነገር አለ። ስጋችሁን የደከማችሁ ነገር እሱ ይለወጣል። የት ሰማይ ምድር ላይ ጉስቁልና ሊሆን ይችላል። ምድር ላይ ብዙ ነገር ብዙዎች ወገኖቼ በማዲያት ያወጡ እናውቃለን። የተለያየ ነገር የሆነባቸው ብዙ በስጋችን ላይ ብዙ ጉስቁልና፣ እሱ ግን ይለወጣል። ሃሌሉያ! የክብር ጌታ ሲመጣ። ስለዚህ ምን በሉ ነው የሚለው? በጌታ እንዲስማሙ እመክራለሁ። አሜን። አንተም እሱ ይመክርና ደግሞ ምን ይለዋል? አንተም ነው በስራ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው። ዛሬ እግዚአብሔር ይርዳን ለማገዝ። ምክንያቱም ይሄ ስጋ ብዙ ይታገላል። መንፈስ ቅዱስ አግዙ ይለናል፣ ስጋ ደግሞ ይታገላል። አግዛቸው ነው የሚለው። ደግሞ እነሱም ብቻ አይደለም፣ እንድታግዛቸው እለምንሃለሁ። ስሞቻቸው በህይወት መጽሐፍ ከተጻፉት፣ ብዙዎች ሌሎችም አሉ ማለት ነው። በህይወት መጽሐፍ ስማቸው ከተጻፉት፣ ሃሌሉያ አይደል? ምን አላችሁ? ስማችሁ በህይወት እነዛ ደቀ መዛሙርቶቹ አጋንንት በስምህ ተገዛን እንደዛ ሲል no, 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 no፣ በዚህ ደስ አይበላችኋል። ስማችሁ በህይወት መጽሐፍ ስለተጻፈ ደስ ይበላችሁ። ክብር ለአምላካችን ለእግዚአብሔር ይሁን። ሌላው ቆላስይስ 3:4 ላይ፣ ሃሌሉያ፣ እንደ እግዚአብሔር ያለ ማንም የለም። እንዲህ ይላል፣ ከ1 ጀምሮ አነበዋለሁ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ምን በሉ ይላል? በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ህይወታችሁ በክርስቶስ በእግዚአብሔር ከክርስቶስ ጋር ተሰውሯልና ህይወታችሁ የሆነው ክርስቶስ በሚገለጥ ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ምን ብላችኋል? ሞታችኋል። እነዚህ ሁለት ሴቶች እንግዲህ ይሄ ነገር በህይወት ሞታችኋል ነው የሚላቸው ሐዋርያ ጳውሎስ እዚህ ጋር። ምን ሞታችኋልና፣ የሞተ ሰው ምንም ብታረጉት እንደፈለገ ብትገለብጡት አይሰማማ። እንደውም ቶሎ ካልተስተካከለ አይደል፣ ቶሎ ነው ቶሎ ካልተስተካከለ የተለያየ ነገር ሊሆን ይችላል፣ ማለት ደርቆ ሊቀረት ይችላል። እንደሆነ ነው የሚደረገው። ስለዚህ እኛ በክርስቶስ ሞታችኋል ነው የሚለው። ስለዚህ የሞተ ሰው ደግሞ ምንም ቢያደርጉት አይሰማም ማለት ነው። ግን አለ ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእሱ ጋር በክብር ትገለጣላችሁ። ይሄኛውን ካሸነፋችሁ፣ የምድሩን ውጣ ውረድ ካሸነፋችሁ፣ በዚህ ያለውን ነገር ካሸነፋችሁ ነው እና ምንድን ነው እመክራለሁ። እግዚአብሔር ይርዳን። አሜን።
እነዚህ ሁለት ሴቶች ምን አላቸው? ያገለግሉ የነበሩ ናቸው። አሁን ግን ደክመዋል። የደከሙትን እንድንደግፍ ጌታ ይርዳን። ደግሞ ከማን ጋር ይላል? በህይወት መጽሐፍ ከተጻፉት፣ ኢየሱስ ክርስቶስን አምነው ከዳኑት፣ ስሞቻቸው በህይወት መጽሐፍ ከተጻፉ ጋር እያለ ይላልና መጨረሻው ምንድን ነው የሚለው? እነዚህ ሴቶች ምን ነበሩ? ከእኔ ጋር አብረው ተጋድለዋልና ችላ አንበላቸው ነው የሚለውና ጌታ ይባርካቸው። ወደ እህቶቼ ማይኩን እመልሳለሁ። ተባረኩልኝ።
ጌታ ይባርክሽ አገልጋይ ሀና። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ ቃሉ ለበረከት ይሁንልን ወገኖቼ። ዛሬ እግዚአብሔር ቃል ሲመጣ ራሳችንን የምናይበት ነው። እውነት ነው። እግዚአብሔር በጣም በጣም አድርጎ በዚች በ3 ቁጥር ውስጥ ጌታ ብዙ ተናግሮናል። ምናልባት ዛሬ የእግዚአብሔር አገልጋዮች የሆናችሁ ሰዎች፣ የሆን ሰዎች፣ ራሴንም ጨምራለሁ፣ በምክንያት ሊሆን ይችላል፣ ያለ ምክንያትም ሊሆን ይችላል። ብዙ ጊዜ እንዲህ አይነት አለመግባባት፣ አለመስማማት ኖሮ የእግዚአብሔርን ስራ እንደ እግዚአብሔር ሐሳብ ማራመድ ያቃተን ሰዎች ብንኖር እንመለስ። ክብር ለጌታ ለአምላካችን ይሁን። አስማማቸው፣ እርዳቸው ብሎ ነው የተናገረው። ዛሬም እግዚአብሔር እንዲህ የሚያልፉትን ሰዎች እንድናግዝ፣ እኛም ደግሞ በእንዲህ አይነት ሁኔታ ውስጥ ያለን ሰዎች እንድንመለስ እግዚአብሔር ስለሚፈልግ ድምፁን አሰምቶናል። እግዚአብሔር የተባረከ ይሁን። እና ደግሞ የጳውሎስን አነጋገር ቁጥር 1 ላይ እህታችን ስትገልጽ እንደነበረው ነው፣ የሚያያቸው ያገለገላቸውን እነዚህ የፊልጵስዩስን አማኞች የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞች ሆይ እንግዲህ በጌታ ቁሙ እያለ እንዴት እንደሚያበረታታቸው አይተናል ወገኖቼ። ዛሬ እኛ እንዲህ encourager እንድንሆን የሰማይ አምላክ እግዚአብሔር ይርዳን። ክብር ሁሉ በሰማይና በምድር ለሱ ይሁንለት። እህቴ ወንጌላዊት አስቴር የሚቀጥለውን ደግሞ ክፍል እንደ ጌታ ውስጥሽ እንዳስቀመጠው እንደ መንፈስ ቅዱስ ፈቃድ አንቺ ደግሞ ትይዣለሽ።
እሺ፣ እግዚአብሔር አምላካችን የተባረከ ይሁን። ስለሰጠን ስለዚህ ጊዜ ክብር ለአምላካችን ይሁን። ስሙ ለዘላለም ይባረክ። የረዳን ለዘላለም ይባረክ። እንግዲህ እግዚአብሔር ቃል አያይዘን ከዚህ ከቁጥር 1 ጀምሮ 4 ጀምሮ እስከ 7 ያለውን ሀሳብ፣ በእነዚህ አራት ቁጥሮች ውስጥ ደግሞ ያሉትን ሀሳብ ጌታ እንደረዳኝ አብረን እንካፈላለን። ጌታ መልካም አምላካችን ነው። እግዚአብሔር ስሙ ለዘላለም ይባረክ። እዚህ ጋር የእግዚአብሔር ቃል ሲናገር እንደዚህ ይላል። ቁጥሩን አነበዋለሁ። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋራ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እንግዲህ ሐዋርያ ጳውሎስ ለነዚህ ለፊልጵስዩስ ሰዎች ከላይ እየመጣን ስላለ ወደ ላይ አልወጣም። በዚህ ከቁጥር 4 ጀምሮ ያለውን ሀሳብ ስንናገር ብዙ ጊዜም የምንናገረው እኛም የምንለው ቃል ነው። ይሄ ቃል በጌታ ደስ ይበላችሁ የሚል የሐዋርያውን ትእዛዝ ነው። ይሄ ደስ እንድላቸው ለነዚህ ለፊልጵስዩስ ቅዱሳን በጌታ ብቻ ደስ እንድላቸው ደጋግሞ ይናገራል። በምዕራፍ 3 ቁጥር 1 ላይም ይሄንን ሀሳብ አንስተዋል ሐዋርያው በጌታ ደስ እንዲላቸው ማለት ነው። እንግዲህ ሐዋርያ ጳውሎስ ይሄንን ሀሳብ ሲያነሳላቸው ያለበት ሁኔታ ይታወቃል። እሱ ለወንጌል የጨከነ ለወንጌል የቆረጠ ሰው ነው። ምናልባትም ደግሞ ለሞት እንኳን የተዘጋጀ ሰው እንደሆነ መጽሐፉ ክፍል ይነግረናል። ይሄ ሐዋርያ ጳውሎስ ይሄን ያክል የተዘጋጀ ሰው ሆኖ ሳለ ግን ለእነዚህ ለቅዱሳን ለፊልጵስዩስ ሰዎች በጌታ ደስ ይበላችሁ። በዙሪያ ያለው ክስ፣ በዙሪያ ያለው ነገር እጅግ በጣም አሳዛኝ ሁኔታ ውስጥ ነው ያለውና ምናልባትም ሞት ሊያስፈርድበት ሊችል ይሆናል። ይሄ ሰው ከታሰረበት እስር ቤት ላይወጣ ይችላል። ሞትም ሊገጥመው ይችላል። እሱ በዚህ ሁሉ ህይወት ግን ለክርስቶስ ለተቀበለው እውነት ለዚህ ወንጌል የተዘጋጀ እንደሆነ ለነዚህ ለቅዱሳን ላገለገላቸው ደግሞ ለፊልጵስዩስ ሰዎች በጌታ ደስ ይበላችሁ። ምንም ሊሆን ይችላል፣ ምንም ሊመጣ ይችላል። በእሱ ግን ደስ እንዲሰኙ ይነግራቸዋል። መጽሐፍ ቅዱሳችን እንግዲህ ትልቅና ይሄ ጽኑ የሆነ ከኛ ጋር ሊከርም ከኛ ጋር ሊቆይ የሚችል ደስታ በጌታ ብቻ እንደሆነም እንዲያውቁ እንዲያስቡ ሐዋርያው ያሳስባል። ምክንያቱም ብዙ ደስ የሚያሰኙ ነገር ሊኖሩ ይችላሉ፣ ግን እነሱ ጊዜያዊ ናቸው፣ ስር የሌላቸው ናቸው፣ ዘለቄታ የሌላቸው ናቸው። ምናልባትም ስለሚመጣባቸው ነገር ብዙም ደግሞ ሊያዝኑ የሚችሉበት ሁኔታም እንደሚኖር፣ ግን በዛ ሁሉ ውስጥ የሚበልጠውን እግዚአብሔርን በማሰብ እግዚአብሔር ትውስታቸው ጌታ ትውስታቸው ሆኖ በሱ በክርስቶስ ደስ እንዲላቸው ይናገራል። መጽሐፍ ቅዱሳችን ማቴዎስ ወንጌል ምዕራፍ 5 ቁጥር 4 ላይ ሲናገር የሚያዝኑ ብፁዓን ናቸው ይላል፣ መጽናናትን ያገኛሉ። እንግዲህ በእግዚአብሔር ዘንድ በሐዘን ውስጥ እንኳን ብርቱ የሆነ ደስታ አለ። ሰው ሊገምተው ሊያውቀው የማይችል እግዚአብሔር ግን ሊያደርገው የሚችል ደስታ አለ ማለት ነው። በብርቱ ሐዘን ውስጥ በጽኑ ሐዘን ውስጥ ሰዎች እግዚአብሔርን ሲያስቡ ደስ ሊሰኙ እንደሚችሉ መጽሐፍ ቅዱሳችን ይነግረናል። መዝሙረ ዳዊት ምዕራፍ 85 ቁጥር 6 ላይ እግዚአብሔር ቃል ሲናገር እንዲህ ይላል፣ አቤቱ ትመልሳለህ ታድንማለህ፣ ሕዝብን በአንተ ደስ ይላቸዋል ይላል። እንግዲህ የራቁ ሰዎች እንኳን የሳቱ ሰዎች እንኳን በእግዚአብሔር ማዳን ወደ ራሱ በመመለሱ ሰው ደስ እንደሚለው መጽሐፋችን ይነግረናል። ይሄ ደስታ የሚገኘው በእግዚአብሔር ብቻ እንደሆነ ብዙ ሊያስደስቱን የሚችሉ ጊዜያዊ ሁኔታዎች የኛ ያልናቸው ነገሮች በወቅታዊ የሆኑ ጊዜ የሚቀይራቸው ሁኔታ የሚቀይራቸው ነገሮች ደስ ሊያሰኙን ይችሉ ይሆናል። ነገር ግን በጽኑ ሐዘን ውስጥ እንኳን ደግሞ ጌታን ማሰብ ኢየሱስን ማሰብ ደስ እንደሚያሰኝ በጣም የሚገርም ሰው ነው ሐዋርያ ጳውሎስ። እንግዲህ በብዙ መልእክቶቹ ውስጥ ስለ ክርስቶስ የጨከነ፣ ስለ አገልግሎቱ የጨከነ፣ ስለተቀበለው እውነት የጨከነ፣ እስከ ሞት ድረስ የተዘጋጀ ሰው እንደሆነ መጽሐፍ ቅዱስ ይነግረናል። ሞቱም እንኳን ከእርሱ ጋር አንድ እንዳይሆን በቃ በሁሉ ነገር ከክርስቶስ እሱ እንደሆነ እንኳን ሆኖ መሞትን ሳይሆን ከእሱ በበለጠ ስቃይ መሞትን እንኳን የሚመኝ ሰው እንደሆነ መጽሐፍ ቅዱሳችን ይነግረናልና ስለዚህ ይሄ ደስታችንን ክርስቶስን በህይወታችን በመጠበቃችን የተቀበልነውን እውነት የተቀበልነውን ቃል በህይወታችን በመተግበራችን በመኖራችን ደስታችን ፍጹም እንደሚሆን ይነግረናል መጽሐፍ ቅዱሳችን። ምናልባት ልናዝን እንችላለን ብያችኋለሁ። በሮሜ መጽሐፍ ምዕራፍ 12 ቁጥር 15 ላይ ከሚያዝኑ ጋራ እዘኑ፣ ከሚያለቅሱ ጋራ አልቅሱ ይላል። ይሄ የሰው ስሜት ነው። የሆነ ሆነ ጊዜ ላይ የሚገጥሙ ነገሮች ይኖራሉ። ስለ ሌሎች እንኳን እንድናዝን ይነግረናል። ሐዘናችን ግን ከልክ ያለፈ ሐዘን እንዲሆን ደግሞ የእግዚአብሔር ቃል አይፈቅድልንም። ጌታን ስናስብ ከመራራ ሐዘን እንኳን መጽናናት እንደምንችል ይነግረናል። ሐዋርያው ጳውሎስ እንግዲህ ደስ የሚል ሁኔታ ውስጥ ሆኖ አይደለም በጌታ ደስ ይበላችሁ፣ ግን ሐዋርያ ያለበትን ህይወት የተቀበለው ይሄ የክርስቶስ ማንነት በሱ ውስጥ የተሳለው በዚህ ሐዘን እንዲሸፈን አልፈለገም። ይሄ የሐዘኑ ድባብ የመከራው ድባብ ይሄ ወንጌል እንዲይዝበት ወይም ደግሞ ከሱ የሰሙትን ሰዎች በሱ በመታሰሩ በሱ በመንገላታቱ ምክንያት እንዳያዝኑ ቀጥሎ ሞት እንኳን ቢሆን ሐዋርያው ሊሄድ እንደሚችል ያውቃል። ያገለገላቸው ግን በሐዋርያው ላይ በሚደርሰው ነገር ሊያዝኑ ይችላሉ፣ ሊጨነቁ ከልክ በላይ ሆኖ እግዚአብሔር መልሶ ሊያሳዝኑ እንዳይችሉ ይሄ እንዳይሆን በጌታ ደስ ይበላችሁ ይላል። ዛሬ ለእኔና ለእናንተም ይሄ ቃል መቼም የፊልጵስዩስን ሰዎች አይደለም ዛሬ እግዚአብሔር ቃል እየተናገረ ያለው። በክርስቶስ ኢየሱስ ያመንን ይሄንን እውነት የተቀበልን ሁል ጊዜ ጌታን ማሰብ የምንችል በምንም አይነት ነገር ውስጥ ሆነን ቢሆን በእርሱ በጌታ ደስ እንዲለን። የሞላ የተረፈ ነገር ሊኖር ይችላል። ብዙ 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 የኛ የምንለው ነገር ሊኖር ይችላል። ከዛ ሁሉ በላይ ግን ክርስቶስን ማሰብ እንድንችል ሐዋርያው ያሳስባል። ጻድቃን በእግዚአብሔር ደስ ይላቸዋል ይላል መጽሐፍ ቅዱሳችን። እሱ ጻድቅ ስለሆነ፣ እሱ ቅዱስ ስለሆነ፣ እሱ ወደ ጽድቅ ስለጠራን ዘላለማችንን ስናስብ ይሄ ያዳነን እውነት ስናስብ በእግዚአብሔር ደስ ይለናል። እግዚአብሔር ስሙ ይባረክ። ዕንባቆም ምዕራፍ 3 ቁጥር 18 ላይ እንዲህ ብሏል፣ እኔ ግን በእግዚአብሔር ደስ ይለኛል አለ። ምንም ባይኖር ንብረት ተብሎ የሚቆጠር ዕንባቆም ያው ታሪኩ በደንብ ይታወቃል። ዕንባቆም የፈልገው ነገር አለ። ጽድቅ ድል ነስቶ እንዲወጣ ይፈልጋል። የእግዚአብሔር ሕዝብ የቃል ኪዳኑ ሕዝብ ቀና ብሎ እንዲሄድ ይፈልጋል። በመካከላቸው ግን በደል አለ፣ ኃጢአት አለ፣ እግዚአብሔር ያየው ነገር። ስለዚህ ዕንባቆምና እግዚአብሔር ንግግር ሲያደርጉ ዕንባቆም ይከራከር ነበረ። እስከ መቼ አንተ ቅዱስ ነህ ይሄን ማየት አትችልም እያለ ዕንባቆም ይከራከር ነበረና እግዚአብሔር ከተናገረ በኋላ ግን ቆሜ ልስማ አለ። በቃ የእሱ ክርክር የእግዚአብሔርን ሀሳብ ማስቀየር አልቻለም። እግዚአብሔር ሊያደርግ ያለውን ነው እየነገረው ያለው፣ እያወራ ያለው። ምዕራፍ 1 ላይ ስናነብ ሁለተኛ ምዕራፍ ጋር እቆማለሁ፣ ይሄንን እግዚአብሔር ስለ ክርክሬ ስለ ጥያቄ የሚመልስልኝን እሰማለሁ አለ። ከሰማ በኋላ ግን ምክንያቱም እነሱ የርስት ባለቤት እንዲሆኑ፣ እነርሱ በጣም በቃ ሀብታም እንዲሆኑ፣ በዛ ምድር ላይ በእነርሱ ላይ በጨከኑ ሰዎች መካከል የነሱ የሆነ ነገር እንዲኖራቸው ይሄ መሻቱ ነበረ። ግን እግዚአብሔር ሊያደርግ የወደደው ነገር ስላለ እግዚአብሔር አለ በቃ ከዚህ በኋላ በእግዚአብሔር እኔ ደስ ይለኛል ምንም ባይኖረኝ። እግዚአብሔር ስሙ የተባረከ ይሁን። ምክንያቱም እግዚአብሔር ኃይሌ ነው፣ እግዚአብሔር ብርታቴ ነው፣ እግዚአብሔር አቅሜ ነው። እግዚአብሔር ዘላለማዊ የሆነ ማንነት ያለው ከኔ ጋር ያለው አምላክ ስለሆነ በእሱ ደስ ይለኛል ይላል። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ ይላል እግዚአብሔር ቃል ሲናገር። ስለዚህ ወገኖቼ ዛሬ እግዚአብሔርን ማሰብ እንድንችል የቅዱሳን አምላክ ያዳነንን የታደገንን ይህንን ጌታ ማሰብ እንድንችል በእርሱ ደስ እንድንሰኝ ሐዋርያው ይናገራል። በዚህ መንፈስ ዛሬ እኔና እናንተን እግዚአብሔር ይባርከን። ስንናገረው ቀላል ነው። ምክንያቱም በጌታ ደስ ይበላችሁ ተብሎ ተጽፏል ብለን ስንል ቀላል ነው ስንናገር። ወደ ኑሮ ስናመጣ ወደ ህይወታችን ስናመጣ ግን እጅግ ከባድ ነው። እሱን እንድንሆን ነው ዛሬ እግዚአብሔር ቃል የሚነግረን። በመከራም ውስጥ እግዚአብሔርን አስቦ መደሰት፣ በችግር ውስጥ፣ በስደት ውስጥ፣ በእስር ውስጥ ልክ እንደ ሐዋርያው ብዙ አይነት መከራ፣ ብዙ አይነት ችግር፣ ብዙ አይነት ጭንቀት ውስጥ ልናልፍ እንችላለን። በዛ ሁሉ ውስጥ ግን በጌታ ደስ ይበላችሁ። ክብር ለእግዚአብሔር ለአምላካችን ይሁን። በዚህ መንፈስ እግዚአብሔር ይባርከን። ይቀጥልና አምስተኛው ተራ ቁጥር ላይ እንደዚህ ይላችኋል፣ ገርነታችሁ ለሰው ሁሉ ይታወቅ። ገርነታችሁ ለሰው ሁሉ ይታወቅ። ልታይ የሚችል፣ ሰዎች ሊያውቁት የሚችሉ። እዚህ ጋር ሐዋርያው ለነዚህ ለፊልጵስዩስ ሰዎች እንግዲህ ይሄ ገርነት የሚለውን ሀሳብ ስናይ ብዙ ነገሮችን የያዘ ነው። ብዙ ነገሮችን የያዘ ነው ይሄ ሀሳብና ገርነትን፣ መልካምነትን፣ ቸርነትን፣ በጎነት ሰዎች ሊያውቁት የሚችሉ በሰው ውስጥ የሚገለጥ ባህሪ ነው። ይሄ ቸር፣ ይሄ በጎነትን የተሞላ ሰው ደግሞ ለሌላው የሚኖር ነው። ለሌላው የሚቆይ፣ ለሌላው ሰዎች ከኔ ይልቅ ለከሌ፣ ከኔ ይልቅ ለወንድሜ፣ ከኔ ይልቅ ለእህቴ የሚሉ እንደሆኑ መጽሐፍ ቅዱሳችን ይነግረናል። ስለዚህ ይሄ ሰው ሊያውቀው የሚችል ቸርነት፣ እንግዲህ ቸርነት ወይም ደግሞ በጎነት አንዱ የመንፈስ ፍሬም እንደሆነ መጽሐፍ ቅዱሳችን በገላትያ መጽሐፍ ላይ ያስተምረናል። ይህንን እግዚአብሔር ዛሬ በእኔና በእናንተ ይሄ የመንፈስ ቅዱስ ፍሬ የሆነ የተቀበልነው እውነት በእኛ ውስጥ የሚታይበት በሰው ሁሉ ዘንድ ገርነታችሁ ይታወቅ፣ ሰዎች ይወቁ ቸርነታችሁ፣ በጎነታችሁ፣ መልካምነታችሁ፣ ለሌሎች ሰዎች ማሰባችሁ፣ ለሌሎች ሰዎች መቆረሳችሁን ይህንን ሌሎች ሰዎች እስኪያውቁ ድረስ ገርነታችሁ ለሰው ሁሉ ይታወቅ እያለ ለነዚህ ለፊልጵስዩስ ሰዎች ይሄ ሐዋርያ ጳውሎስ ይመክራል። ዛሬ ይሄ የእግዚአብሔር ቃል እንግዲህ ገርነት ፍቅርን የያዘ ነው። ራስን መግዛትን የያዘ ነው። በትዕግስት የምንኖርበት የምንመላለስበትን ነገር የያዘ ነው። ይሄ ደግሞ በሌሎች ዘንድ እንደሚታወቅ ዮሐንስ ወንጌል ምዕራፍ 13 ላይ የእግዚአብሔር ቃል ሲናገር ይሄንን ይነግረናል። በፍቅራቸው የክርስቶስ ኢየሱስ ተከታይ መሆናቸው እንደሚታወቁ ከሩቅ አይቶ ይሄማ እነዚህማ የክርስቶስ ደቀ መዝሙር በፍቅራችሁ ትታወቃላችሁ እያለ ጌታ ኢየሱስ ክርስቶስ 13:35 ላይ የሚናገርበት በፍቅር እርስ በርስ በመያያዝ አንዱ ለሌላው በመኖር በወንጌል እውነት ውስጥ ይህንን በማድረግ ሐዋርያው ይሄ የሚታወቀው ቸርነታችሁ፣ የሚታወቀው መልካምነታችሁ፣ የሚታወቀው ፍቅራችሁ፣ የሚታወቀው በጎነታችሁ ለሌሎች እስክታይ ድረስ ይሁን እያለ ለነዚህ ለፊልጵስዩስ ሰዎች ይመክራል። ምክንያቱም ሌሎች ሐዋርያው ሌላው ለሱ መልካሙ ነገር በክርስቶስ ኢየሱስ ያገኘው ህይወት የሚሰበከው የእውነት ወንጌል ህይወት ለዋጭ የሆነ በምንም መልኩ ሊሰበክ ይችላል ይላል። ምዕራፍ 2 ላይ ያየነው ጊዜ ላይ በማመካቻነት፣ በራሳቸው ምኞት፣ በራሳቸው ፍላጎት በዛም እንኳን ቢሰብኩ ይሄ የእግዚአብሔር ህልውና የሚታይበት እውነት ወንጌል እየተሰበከ ነው እያለ የሚናገርበት ሀሳብ እንዳለው መጽሐፍ ቅዱሳችን ውስጥ እዚህ ፊልጵስዩስ ላይ አይተነዋል። ስለዚህ ይሄ የእግዚአብሔርን ሀሳብ በቤተ ክርስቲያን በቅዱሳን መካከል የተቀበሉትን እውነት በእውነት በመተርጎም በሌሎች ህይወት እስከምታይ ድረስ ቸርነታቸው ገርነታቸው እንድታወቅ። ገር ሰው ተንኮል የለበትም። ገር ሰው ክፋት የለበትም።
ሰው ሸረኛ አይደለም። ይሄ ከነዚህ አይነት ህይወት የጸዳ ነው። እከሌ ገራገር ነው ምናምን ተብሎ እንኳን ሰዎችን እንዲሁ በስራቸው የሚታወቁ በጣም ብዙ ሰዎች አሉ። ያ ህይወት ግን በክርስትና ህይወት ውስጥ፣ በተቀበላችሁት እውነት ውስጥ፣ በወንጌል ውስጥ እንዲታይ እንዲገለጥ እያለ ሐዋርያው ለነዚህ ለፊልጵስዩስ ቅዱሳን ያስተምራል። ጌታ በሚመጣበት ጊዜ ይሄ ጳውሎስ ከእነዚህ መካከል የሚታየውን ቸርነት፣ የሚታየውን በጎነት በመጨረሻው ዘመን ወይም ደግሞ ጌታ ኢየሱስ ክርስቶስን እየተጠባበቀ የሚኖር ሰው ህይወት ውስጥ እነዚህ ነገሮች እንደሚታዩ፣ እንደ መንገደኛ ወይም ደግሞ እንደተዘጋጅቶ እንደሚኖር ሰው በእንደዚህ አይነት ህይወት መኖር እንዲችሉ ለእነዚህ ሰዎች ይሄ ጳውሎስ ይህንን ምክር ይመክራል። ምክንያቱም ጌታ ኢየሱስ ክርስቶስ የመምጣቱ ተስፋ፣ የመምጣቱ ጊዜ በዘገየ ቁጥር ክፋት መልካምነታቸውን እንዳይዝባቸው፣ ይሄ መጥፎ የሆነው የዓለም system፣ ይሄ መጥፎ የሆነ በመካከላቸውም የነበረ ክፉ ነገር እንዳለ መጽሐፍ ቅዱሳችን እዚህ ፊልጵስዩስ ላይ ይነግረናል። የሐሰት አስተማሪዎች፣ የሐሰት ነቢያቶች እንዳሉ እናውቃለን። ክፍሉ መጽሐፉ ስለሚነግረን ይሄንን እንረዳለንና ኢየሱስ ክርስቶስ በዘገየ ቁጥር በሌላ ቀንበር እንዳይያዙ፣ እንደተዘጋጀ ሰው ለሌላ እየተቆረሱ እንዲኖሩ፣ ክርስቶስን እያሰቡ እንዲኖሩ ሐዋርያው ይሄንን ክፍል ይናገራል። መጽሐፍ ቅዱሳችን በዚህ እውነት እንድንመላለስ እንደገና ጌታ ቅርብ ነው ይላል። ቁጥር 6 ላይ ደግሞ ሲናገር በእነዚህ በበጎነት፣ በቸርነት፣ በፍቅር፣ እርስ በርስ በሰላም በመኖር ውስጥ ጌታን እየተጠባበቁ የክርስቶስ ኢየሱስ መዘግየት፣ የእሱ መቆየት፣ ምክንያቱም እነሱ በሰበኩበት ዘመን እንኳን ጌታ ኢየሱስ ክርስቶስም እያስተማረ በወንጌላት ተዘጋጅቶ መኖር እንዳለበት የሰው ልጅ አስተምሯል። ይሄ ሐዋርያ ጳውሎስን በደረሰበት ዘመን አስተምሯል። እኛም ደግሞ በዘመናችን እያስተማርን ነው። ጌታ ኢየሱስ ድንገት እንደሚመጣ መጽሐፍ ቅዱሳችን ይነግረናል። ለዚህ የተዘጋጀ ህይወት፣ ለዚህ የተዘጋጀ ማንነት፣ ምክንያቱም የመዘግየቱ ነገር፣ የመምጣቱ ነገር በዘገየ ቁጥር መጽሐፍ ቅዱሳችን ሲናገር አንድ ቀን እንደ 1000 ዓመት፣ 1000 ዓመት ደግሞ እንደ አንድ ቀን ይላል እግዚአብሔር ቃል ሲናገርና የእግዚአብሔር የጊዜው ስሌት፣ የጊዜው ቀመር ከኛ ጋር ስለማይሄድ ነገሮች በዘገዩ ቁጥር፣ ነገሮች ደግሞ ወደ ክርስቶስ መምጣት በቀረቡ ቁጥር ነገሮች ሁሉ አስጨናቂና አጣብቂኝ ይሆናሉ። በዚህ ውስጥ ግን ገርነታቸው ሳይጥሉ ቸርነታቸውን፣ መልካምነታቸውን፣ እግዚአብሔርን ሊያከብሩበት የሚችሉበትን ህይወታቸውን ሳይጥሉ ይህንን ይዞ እንዲቀጥሉ ለእነዚህ ቅዱሳን ሐዋርያው ይመክራል። የክርስቶስ መምጣት በቅርብ እንደሆነ ይሄን እያሰቡ በተዘጋጀ ህይወት መኖር እንዲችሉ ሐዋርያው ይሄን ነገር ይናገራል። በቁጥር 6 ላይ ሲናገር እንዲህ ይላል፣ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋናም ጋራ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ይሄ ከጭንቀት የጸዳ ህይወት ደግሞ እንዲኖራቸው ይነግራቸዋል። ከጭንቀት የጸዳ ማለት በህይወታቸው እንግዲህ በእነሱ ህይወት ላይ የሆነ ያለው፣ በሐዋርያው ላይ የሆነ ያለው አስጨናቂ ነው። እውነትን እየሰበከ፣ ጽድቅን እየሰበከ በሰላም መኖር ያቃተው፣ እስር ቤት እንዲጣል ያደረገ ይሄ እውነት ከሆነ ያስጨንቃቸዋል፣ ያስባሉ። ስለዚህ አትጨነቁ ይላቸዋል። ይሄንን ትእዛዝ ነው የሚሰጣቸው ይሄ ሐዋርያው ጳውሎስ። ምክንያቱም ሰው ተጨንቆ በራሱ ላይ ምንም ነገር ማድረግ እንደማይችል መጽሐፍ ቅዱሳችን ይነግረናል። ከመጨነቅ ይልቅ ደግሞ ምን አድርጉ ይላቸዋል? ጸልዩ፣ ጸልዩ። ይሄንን በምልጃ ወደ እግዚአብሔር ከምስጋና ጋር። ስለምንድን ነው የሚያመሰግኑ? ስለሚሰበከው እውነት፣ ስለተሰበከው ወንጌል። ሐዋርያው እኔ በወንጀል አልታሰርኩም፣ በወንጌል ምክንያት ነው የታሰርኩት። ይሄ ሀዘን ሊሆንባቸው እንደማይገባ ይነግራቸዋል። እንዳይጨነቁ፣ እንዳትጨነቁ ይላቸዋል። ይህንን እያሰብን እኛም ክርስቶስን በማሰባችን ከመጨነቅ ይልቅ በእምነት ነገን እያየን እግዚአብሔር ነገ ላይ መልካም ነገር ሊያደርግ እንደሚችል እግዚአብሔርን ተስፋ ማድረግ እንዳለብን፣ የጌታ የኢየሱስ ክርስቶስ መምጫ ደግሞ በቅርብ እንደሆነ፣ ጌታ ቅርብ ነው ይላል። ለምንድን ነው ጌታ ቅርብ ነው ብሎ እየተናገረ ያለው ሐዋርያው ስንል፣ ይሄ የኢየሱስ ክርስቶስ አንደኛ በመካከላቸው የተፈጠረው ነገር ለማጽዳት ጌታ ቅርብ ነው። ይሄ ኃጢአቱን፣ ይሄ ኢየሱስን የሚቃወሙበት የሌሎች ወንጌልን መልክ ለማጥፋት የሚሰሩትን ለማስወገድ ጌታ በቅርባችሁ አለ። ኢየሱስ ጌታ ስሙ የተባረከ ይሁን። የተመሰቃቀለውን ነገር ለማስተካከል፣ የተበለሻሸውን ነገር ለማስተካከል ጌታ ቅርብ ነው። ስለዚህ ስለደረሰባቸው ነገር በልመና በጸሎት ወደ እርሱ ከመቅረብ ውጪ እንዳትጨነቁ ይላቸዋል። ሌላው በዚህ ህይወት ውስጥ ተዘጋጅታችሁ ኑሩ፣ ጌታ ለመምጣት ቅርብ ነው እያለ ሐዋርያው በእነዚህ ሁለት ነገሮች ያሳስባቸዋል። እግዚአብሔር በቤቱ ያለውን ጉድፍ ሊያስወግድ፣ ነውር ሊያስወግድ፣ በወንጌል ላይ የሚደረገውን ውሸት፣ በወንጌል ላይ የሚደረገውን የተጣመመ ነገር እሱን ለማቅናት ጌታ ቅርብ ነው። ሐዋርያውን ደግሞ እንደሱ ፈቃድ ከእስር ቤት ለማውጣት ጌታ ቅርብ ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስለዚህ ይሄ ቅርብ የሆነው ጌታ ለመምጣት ቅርብ ነው። ቤቱን ለማጽዳት ቅርብ ነው። ስለተቸገራችሁበት ስለመከራችሁ መልስ ሊሰጣችሁ ቅርብ ነው። ለጸሎታችሁ መልስ ለመስጠት ጌታ ቅርብ ነው። ስለዚህ በምልጃ ወደ እርሱ ነገራችሁን አቅርቡ እንጂ በአንዳች አትጨነቁ እያለ ሐዋርያው ይሄን ነግራችኋል። ሰው ተጨንቆ በራሱ ላይ ምንም ማምጣት እንደማይችል ከመጨነቅ ይልቅ ሁሉን ማድረግ የሚችለውን እግዚአብሔርን በእምነት በሙሉ ልብ ይችላል አምላኬ ብሎ ወደ እግዚአብሔር መቅረብን ይሄንን እንዲያደርጉ ለነዚህ ቅዱሳን ያሳስባቸዋል። ምክንያቱም ሐዋርያ ጳውሎስ ስለነዚህ ሰዎች ስለተደረገለት በጎ፣ ከሱ ጋር ስላላቸው የልብ ትስስር፣ እውነትን ከሱ ተቀብሎ እንዴት እየተጋፈጡ የኖሩ እንዳሉ ያውቃል። ስለዚህ ነገያቸው እንዳይበላሽ ዛሬ የሰበኩት ወንጌል፣ ምክንያቱም ሐዋርያ ጳውሎስ አንድ ክፍል ላይም ስናገር እኔ አገልግዬ የተጣልኩ እንዳልሆን ይላል። ማቴዎስ ወንጌል ላይ ሄደን ስናነብ ቅድም እህቴ ታነሳ ነበረና ብዙ ድንቅና ተአምራት ተደርጎ ብዙ ነገር ሆኖ ብዙ ነገር ፈጽሞ ፈጽሞ አላውቃችሁም የተባሉ ሰዎችም እንዳሉ መጽሐፍ ቅዱሳችን ይነግረናል። ስለዚህ ይህንን የያዙትን እውነት፣ የተቀበሉትን እውነት፣ እግዚአብሔር የገለጠላቸውን እየሰበኩ ያሉትን ወንጌል በፍጹም የጌታን መምጣት ተስፋ አድርጎ እየተጠባበቁ ከመካከላቸው ያለውን ለማስወገድ ቅርብ እንደሆነ፣ ጸሎታቸውን ሰምቶ ለመመለስ ቅርብ እንደሆነ፣ ለመምጣትም ዳግም ምጽአት ደግሞ በፊታቸው እንዳለ ለዛም ጌታ ቅርብ እንደሆነ እንዲያውቁና በተዘጋጀ ህይወት ይህንን ጌታ እየጠበቁ እያመሰገኑ እርሱን መለመን እንደሚችሉ ያሳስባቸዋል፣ ያዛቸዋል። ይህ ትእዛዝ ነው ጳውሎስ እየሰጣቸው ያለው። በዚህ ጸንቶ እንዲቆሙ፣ በዚህ ጸንቶ እንዲኖሩ፣ በተቀበሉት እውነት ላይ እንዲቆሙ ይህንን ይነግራቸዋል። ማቴዎስ ወንጌል ምዕራፍ 6 ቁጥር 11 ላይ ከመጨነቅ ይልቅ አባታቸው እግዚአብሔር ለነሱ እንደሚያስብ እንዲያውቁ ይናገራል። ጌታ ኢየሱስ ክርስቶስ ያስተማረው ትምህርት አባታችሁ ስለ እናንተ ምን እንደሚያስፈልጋችሁ ያውቃል እያለ ይናገራል። ቦታውን እስቲ ላንብበው። ማቴዎስ ወንጌል ምዕራፍ 6 ላይ። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። 6:11 ላይ እንደዚህ ይላል፣ የዕለት እንጀራችንን ዛሬ ስጠን። ከመጨነቅ ይልቅ የሚያስፈልጋቸው የዕለቱን ነገር እግዚአብሔር እንዲሰጣቸው እንዲጸልዩ ብሎ ጌታ የተናገረበት ቦታ ላይ ይሄንን ተናግሯል። ጸሎታቸው ከልክ ያለፈ እንዳይሆን፣ ስለ ነገ እንዳይጨነቁ። ነገ የኛ አይደለም፣ እኛ የዛሬ ሰዎች ነን። ዛሬ ቀን የሆነላችሁ በቀን ላይ ተስፋ አድርገናለን። እግዚአብሔር ከኛ ጋር አለ፣ ይሄ ቀን ነው እንላለን። እኛ ምሽት ላይ ያለን ደግሞ አካባቢ የምንኖር ሰዎች ምሽቱ ይነጋል ብለን ነገን ተስፋ እናደርጋለን። ነገያችን ተስፋ እንጂ አናውቀውም ምን ሊሆን እንደሚችል፣ ግን ተስፋ አለን። አምላክ አለን፣ ተስፋ አድርገነዋል፣ በተስፋ እንጠብቀዋለን። ዛሬ ላይ ግን ለዛሬ የሚያስፈልገንን ህይወት፣ ለዛሬ መኖር ያለብንን ኑሮ እንድንኖር የእግዚአብሔር ቃል ይነግረናል። በዚህ ጨክኖ ከመጨነቅ ይልቅ እግዚአብሔርን በመጠበቅ በደረሱበት የህይወት ደረጃ ሰዎች እንዲኖሩ የእግዚአብሔር ቃል ያዛል። ዛሬን አልፈን መጽሐፍ ቅዱስ ይኸው ጎተራው በሞላ ጊዜ ነፍሴ ብዪ ጠጪ ደስ ይበልሽ ብሎ የተናገረውን ሰው ጌታ የመለሰለት አንተ ሰነፍ ሰው ነህ፣ ነፍስን በዚህ ሌሊት ከአንተ እንደማይወስድ በምን አወቅ? ነገን አስቦ ይሄን መናገር ለእኔና ለእናንተ የሚጠቅም አይደለም። ዛሬም መኖር ግን ለእኛ ይጠቅመናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ተስፋ አለን። ተስፋችን የታመነ ነው። የዘላለም ተስፋ ነው ያለን እና በእርሱ ላይ ተደግፈን ከእርሱ ጋር ተጣብቀን የየዕለት ኑሯችንን እንድንኖር የእግዚአብሔር ቃል ያዘናል፣ ያስተምረናል። ጌታ ይህንንም ሲያስተምር ይህንን በዚሁ በማቴዎስ ወንጌል ምዕራፍ 6 ላይ ወደ ሰማይ ወፎች ተመልከቱ ይላቸዋል። አይዘሩም፣ አያጭዱም፣ ግን ለአንድም ነገር አይጨነቁም። የሰማይ አባታችሁ የኔና የእናንተ አባት የሆነው እግዚአብሔር ወፎችን ይመግባል።
ወፎችን የሚመግብ አባት እያለ አባታችሁ እኮ ነው ብሎ ያስተማራቸው የወፎች አባት አላለም። የሰዎች አባት የሆነው እግዚአብሔር ለነሱ ሳይዘሩ ሳያጭዱ በጎተራ ሳይከቱ ከአመት አመት ሳይራቡ ግን በልቶ ይኖራሉ። ይህንን የሚያደርግ ማነው? የሰማይ አምላክ እግዚአብሔር ነው። በመጨነቅ የሚመጣ ነገር እንደሌለ ከእናንተ ተጨንቆ በቁመቱ ላይ አንድ ስንዝር የሚጨምር ጠጉሩ ጥቁሩን ነጭ የሚያደርግ ነጩን ጥቁር የሚያደርግ ማን ነው? አንችልም ተጨንቀን፣ እሱ ስለኛ ያስባል። እግዚአብሔር የተባረከ ይሁን። ስለዚህ ነው ሐዋርያው በአንዳች ነገር አትጨነቁ፣ ይልቁኑ በልመና ማቴዎስ ወንጌል ላይ እዚሁ ምዕራፍ ላይ ምዕራፍ 7 ላይ እግዚአብሔር ቃል ሲናገር ምን ብሎ ይነግረናል? አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ። ይህንን በእግዚአብሔር ፊት ስናደርግ አምላካዊ መልስ እግዚአብሔር ይሰጠናል። መጨነቃችን ግን በህይወታችን ላይ ምንም አይነት አያመጣም። እምነታችንን ግን ሊያላላ ይችላል። በእግዚአብሔር ዘንድ ስንፍና ልታይብን ግን ይችላል። ከሱ የጸዳ ህይወት እንዲኖሩ አትጨነቁ፣ እርሱን ለምኑ። ለምን? ጌታ ቅርብ ነው፣ በመካከላችሁ አለ። መካከላችሁ ሆኖ መልስ ይሰጣል፣ ደግሞ ቤቱን ያጠራል። እንደገናም ደግሞ ጌታ ይመጣል ይመጣል። ጌታ በመጣ ጊዜ ከስፍራችን ላይ እንዳያጣ ሌሎች ነገሮችን ፍለጋ ስንሮጥ ደግሞም ተጨንቀን ብዙ ነገር ስንሆን ይሄ መጨነቅና ማሰብ መቼም ይለያያል። ይሄንን እናውቃለን ሁላችን። ማሰብ ሰው ሳያስብ መኖር አይችልም። አይምሮ የተሰጠን እንድናስብ ነው። መጨነቅ ግን ከዛ ያልፋል። በእግዚአብሔር ላይም እንድንጠራጠር፣ እንድናጉረመርም፣ የተሰጠንን እውነት እንድናልፍ፣ እግዚአብሔርን እንድናሳዝን ያደርገናልና ጌታ በቅርቡ ይመጣል። ለሚመጣው ሙሽራ ተዘጋጅተን እንድንኖር የእግዚአብሔር ቃል ያሳስበናል። በዚህ መንፈስ ተዘጋጅተን እንድንኖር ዛሬ የእግዚአብሔር ቃል ለእኔና ለእናንተ መልካም ምክር ይሰጠናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ቁጥር 7 ላይ እንደገና እግዚአብሔር ቃል ሲናገር እንደዚህ ይላል፣ አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም። እንግዲህ ቅድም ብያችኋለሁ፣ ከላይም ስናይ እንደነበረ ሰላም የሚለውም ቃል አንዱ የመንፈስ ፍሬ ነው። በእግዚአብሔር ያረፈ፣ በእግዚአብሔር የታመነ፣ በእግዚአብሔር የተደገፈ ሰው በሰላም ይኖራል። በሰላም ይወጣል፣ በሰላም ይገባል፣ በሰላም ይተኛል፣ በሰላም ይነሳል። በእግዚአብሔር ክንድ ላይ ያረፈ፣ ራሱን በእግዚአብሔር ላይ የጣለ ሰው ይሄንን የእግዚአብሔርን ሰላም ያገኛል። እንግዲህ እግዚአብሔር በሰላም ሊጠብቀን ሁል ጊዜም ጭንቀት በበዛብን ቁጥር ከላይ እንግዲህ ተያይዞ ያለው ሐሳብ ነው። ከቁጥር 6 ጋርም የሚያያዝ ነገር አለው። በተጨነቅን ቁጥር ሰላማችን እየደፈረሰ ነው የሚሄደው። የሌሊታችን ሰላም ይጠፋል፣ የቀናችን ሰላም ይጠፋል። ለእግዚአብሔር ቃል ጊዜ እናጣለን፣ ለጸሎት ጊዜ እናጣለን። ይሄንን ነገራችንን ለማበላሸት ደግሞ ብርቱ የሆነ ጠላት እንዳለን እናውቃለን። ዙሪያችንን የሚዞር ምክንያት ፈልጎ ሰላማችንን የሚበጠብጥ እንዳለ እናውቃለንና ስለዚህ በሰላም የሚጠብቀን አምላክ እንዳለ እንድናውቅ እንድንረዳ የቱም ነገር የፈለገውን ነገር ቢሆን ሐዋርያው ላይ የቱም ነገር ቢደርስበት እሱ በሰላም ተቀምጦ ደብዳቤ ይጽፋል። በውጭ ላሉ ለሰበከላቸው፣ ላስተማራቸው፣ መጋቢ ለሆናቸው አሁንም ቢሆን ሰላማችሁ በእርሱ የተጠበቀ እንዲሆን እግዚአብሔር ስሙ ለዘላለም የተባረከ ይሁን። በአንዳች ሳትጨነቁ እሱ እናንተን ይጠብቃችኋል። እሱ ከእናንተ ጋር አለ። ስለዚህ ይሄንን እግዚአብሔርን ተስፋ እንዲያደርጉ እንዲጠብቁ፣ በሱ የነበረው ሰላም በእነርሱ እንዲሆን የሚያስጨንቁ ብዙ ነገሮች እንኳን ቢኖሩ በዛ ጭንቅ ውስጥ በዛ አበሳ ውስጥ ሰላምን ሊሰጥ የሚችል አምላክ እግዚአብሔር እንዳለ ይናገራል። ብዙ ጭንቅ ያለበት ብዙ መከራ ያለበት ቦታ ላይ ራሱ እግዚአብሔር ተገኝቶ የውስጥን ሰላም ሰው እንኳን አውቆ እስኪገረም እስኪደነቅ ምን አግኝታ ነው ምን አግኝቶ ነው እስኪባል ድረስ እግዚአብሔር የውስጥን እረፍት ይሰጣል። ይሄ የእግዚአብሔር መንፈስ የሚኖርበት ሰው የመንፈሱ ማደሪያ የሆነ ሰው ውስጥ የሚገኝ የመንፈስ ፍሬ ነው። በዚህ ፍሬ እነዚህ ሰዎች እንዲባረኩ ይሄ በህይወታቸው እንዲታይ ከጭንቀታቸው ይልቅ አይምሯቸውን ሐሳባቸውን እግዚአብሔር እንደሚጠብቅ ከሚገባ በላይ አልፎ እንዳያስቡ ከሚገባ በላይ አልፎ እንዳይጨነቁ ይህንን እግዚአብሔር ለእናንተ ያደርጋል። ሰላም የሚገኘው በኢየሱስ ክርስቶስ ብቻ እንደሆነ አስረግጦ ነው ሐዋርያው የሚነግራቸው።
ከላይ ደስታ እንዳላቸው፣ ደግሞ ገር ሁኑ እንዳላቸው፣ እንደገናም ደግሞ አትጨነቁ እንዳላቸው፣ እንደገና እዚህ ጋርም ደግሞ ሰላም ያለው በኢየሱስ ክርስቶስ ብቻ ደስ የሚያሰኝ ነገር የለም። የቱም ነገር ሰው ሲደርስበት እኮ አንድ ነገር ፈልጎ ተጨንቆ ተጨንቆ የሆነ ቦታ ጋር ደግሞ ሲደርስ ሌላ ነገር ይፈልጋል። የሰው ማንነት እርካታ የለውም። እርካታ የሚገኘው በኢየሱስ ክርስቶስ ብቻ ነው፣ ብቻ ነው። ባለን ነገር እንድንረካ፣ ባለን ነገር በቃ እግዚአብሔርን እያመሰገንን ጌታ እኮ ነው እያልን እንድንኖር ይህንን እግዚአብሔር ከኛ ይፈልጋል። በዚህ መንፈስ ዛሬ እኔና እናንተን እግዚአብሔር ይባርከን። ከመጨነቅ ይልቅ፣ ብዙ ከመታወክ ይልቅ አይምሯችን የሚጠበቅበት፣ ሰላማችን የሚጠበቅበት፣ ህይወታችን የሚጠበቅበት፣ ለሌሎች እንኳን ምሳሌ እስክንሆን የኢየሱስ በመሆናችን፣ የእግዚአብሔር በመሆናችን፣ እሱን በማመናችን። የሚገርማችሁ ሐዋርያ ጳውሎስ በሐዋርያ ስራ መጽሐፍ ላይ ምዕራፍ 27 ላይ በባህር ላይ እየሄዱ የገጠማቸው ነገር እጅግ ከባድ ነበር፣ የሚያስጨንቅ ነው። በቃ ከዛ ባህር ማን ይወጣል? ተስፋ የማይደረግበት ቦታ ውስጥ ሆኖ እግዚአብሔር መጥቶ ሲናገረው ግን በድፍረት አንሞትም፣ እየሞቱ እኮ ነው። ሞት ውስጥ እኮ ናቸው ያሉት። የሚያድናቸው የለም። መርከቡ እየተሰበረ ነው። ወደፊት መሄድ አልቻሉም። በምን ይሻገራሉ? በምን ያን ባህር ያቋርጣሉ? በዛ ውስጥ ግን የተናገረው እግዚአብሔር የሚታመን ስለሆነ የእሱ ልብ በሰላም ተጠብቆ ተነሱ፣ ብሉ፣ ጠጡ፣ እንሻገራለን፣ አንሞትም ብሎኛልና እንደርሳለን። ይሄ ማለት የሚችል ሰው በትክክል መንፈሱ በውስጡ ይህንን የሰላምን ፍሬ ማፍራት የሚችል ሰው ይህንን በድፍረት መናገር ይችላል። ሐዋርያው ይህንን ነው የፈለገው። እንዲህ እንዲሆኑ ነው የናፈቀው። የመንፈስ ፍሬ በህይወታቸው እንዲገለጥ፣ አይምሯቸው፣ ልባቸው፣ ሀሳባቸው፣ ፈቃዳቸው፣ ያሉበት ጭንቀት፣ ያሉበት መከራ ወይም ደግሞ እሱ ላይ የደረሰው እሱ እነሱ ውስጥ ምን ያህል ታላቅ ስፍራ እንዳለው፣ እነሱም በሱ ውስጥ ምን ያህል ታላቅ ስፍራ እንዳላቸው ያሳየናል ይሄ መጽሐፍ። ይሄ ጭንቀት ግን ከእነርሱ ጋር እንዳይቆይ እኔ በፍጹም ደስ እንድላችሁ ገርነታችሁ ደግሞ እንደ ጨካኞቹ እንዳትሆኑ ለሰው ሁሉ እንድታወቅ መንፈሱ በእናንተ እንዳለ ይሄ እንድታወቅ ደግሞ በአንዳች ነገር እንዳትጨነቁ ይሄ ሰላም ሰጪ የሆነው አምላክ እግዚአብሔር ከእናንተ ጋር አለ። በክርስቶስ ኢየሱስ እናንተን ይጠብቃችኋል። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። ስለዚህ ወገኖች እኔና እናንተም ዛሬ ልናስበው የሚገባው ሐዋርያው በድፍረት እነዚህ ነገር የሚናገርባቸው የጨከነበት የእግዚአብሔርን መታዘዝ ለእግዚአብሔር መገዛትን እንግዲህ ይሄ ትልቁ አስተማሪ ጌታ ኢየሱስ ክርስቶስ ምዕራፍ 2 ላይ ይመስለኛል ባለፈው ጊዜ አይተነዋል። በምዕራፍ 3 ላይ ነው ኢየሱስ ክርስቶስ ራሱን ማንነት የተወበት፣ ራሱን ባዶ ያደረገበት፣ እንደ ሰው ሆኖ ወደ ሰው የመጣበት ይሄ ትልቅ የእግዚአብሔር ትእዛዝ በሱ እንዲፈጸም እሱ የተቀበለውን ትእዛዝ ሐዋርያው ደግሞ ተቀብሎ ለወንጌል ጨክኖ መውጣቱ ይህንን ነገር በድፍረት እንዲናገር አድርጎታልና መሻቱ ናፍቆቱ የእግዚአብሔር ክብር ዘላቂ ባለው ሁኔታ በትውልድ ውስጥ መቀመጥ ለትውልድ ትውልድ የሚተላለፍ የእግዚአብሔር መገኘት እንዲሆን ይህንን ሐዋርያው ያስተምራል። ዛሬ ለእኔና ለእናንተ ወገኖቼ ደስ የሚያሰኘን ነገር ባይኖር ዙሪያችን ምንም አይነት ሁኔታ ውስጥ ብንሆን በእሱ ቀና ብለን እርሱን እያየን በእርሱ ደስ እንድለን ዛሬ እግዚአብሔር መልካም ምክሩን ይመክረናል። እግዚአብሔር ስሙ የተባረከ ይሁን። ገርነታችሁ በሰው ሁሉ ዘንድ ይታወቅ። ይሄ ቸር ልብ ያለው መልካም ልብ ያለው ክፋትን ማሰብ አይችልም። ይሄ ደግሞ የምናገኘው ከመንፈሱ ነው። መንፈሱ በእኛ ሲኖር ሰው ክፉ መሆን አይችልም። ሰው መጥፎ ነገር ማድረግ አይችልም። ይገስጸናል፣ ይመራናል፣ ይመክረናል፣ አቅጣጫን ያሳየናል። ለእግዚአብሔር ደስ የሚያሰኘውን እንድናደርግ ይመራናል። እግዚአብሔር ስሙ የተባረከ ይሁን። ያስተምረናል፣ የእግዚአብሔር መንገድ ያሳውቀናል። ለዚህ መንፈስ ራሳችንን ከፈቀድን ሰው መልካም ነው። እግዚአብሔር የተባረከ ይሁን። ምክንያቱም መልካም የሆነው እግዚአብሔር የሰራው ሁሉ መልካም ስለሆነ ጌታ ስሙ ብሩክ ይሁን። በቅርበትም ደግሞ ጌታ በመካከላችን አለ። አንዳንድ ጊዜ ሰው ሰውን እያየ ይሰናከላል። ሰው ሰውን እያየ እንትና እንዲሆነ እንትና እንዲሆና፣ ይሄ ክርስቶስ ሆኖ ያሳየንን ህይወት ነው እኛ ልንከተል የተጠራ ነው። ምናልባት እኛ ጋር የገዛን ህይወት፣ እኛ ጋር የተቀመጠው ህይወት ያ ሰው ለራሱ ብቻ እየኖረ ለክርስቶስ ራሱ ስላልፈቀደ በፈለገበት መንገድ ውስጥ ሊሄድ ይችላል። ጌታ ግን በዛ መንገድ ሄዶ አይደለም የመራ። ጌታ በጽድቅ ነው የመራ። ጌታ በእውነት መንገድ ነው የመራ። ልንከተል የሚገባው መንገድ ኢየሱስ ያሳየንን መንገድ ነው።
ይሄንን ጌታ ተዘጋጅተን እንድንጠብቅ፣ በመንገዱ እየሄድን በህይወቱ እየኖርን ይሄንን እንድናደርግ እኔና እናንተንም ዛሬ ይሄ እግዚአብሔር ቃል ይመክረናል። ቅርብ የሆነው ጌታ ይሄ ዓይንን ጨፍኖ የመክፈት ያክል የሆነ መምጣቱ ድንገት በመጣ ጊዜ የተዘጋጀውን እንደሚያገኝ ቃሉ እንደሚያስተምረን ለመምጣቱም ተስፋ የተዘጋጀን እንድንኖር ደግሞም ለጥያቄያችን መልስ ለመስጠት ጌታ ከኛ ጋር እንዳለ ለኛ ቅርብ እንደሆነ ይህንንም እንድናደርግ ሐዋርያው ጳውሎስ ይነግረናል። መጽሐፍ ቅዱሳችን ይመክረናል። ይሄ ሁሉ ሲሆን ደግሞ እግዚአብሔርን በማመስገን እሱን በሚያከብር ህይወት እኛ ብቻ አይደለንም ጌታን የምናመሰግነው፣ እኛን የሚያዩ ሁሉ ጌታን ያመሰግናሉ። ስላደረግከው ነገር ይላል መዝሙረኛው ዳዊት መዝሙር 40 ላይ ሲናገር ስለሰራው፣ ስላደረገው፣ እሱ ስለሰጠው መልስ ሌሎቹ ይፈሩሃል ደግሞ ይታመኑብሃል ይላል። ይሄ በእኔና በእናንተ ህይወት እግዚአብሔር የሚያደርገው ነገር ሌሎች እግዚአብሔርን እንድታመኑ ተስፋ እንዲያደርጉ ጌታ ስናመሰግን እርሱን የሚመስል ህይወት ስንኖር ይሄን በማድረግ እግዚአብሔርን የተሰጠንን ተስፋ እንድንጠባበቅ ከጭንቀት ወጥተን የሚመጣውን ተስፋችንን በደስታ እንድንጠብቅ የእግዚአብሔር ቃል ያዘናል። ሰላምን ለማግኘት ወዴትም አንሂድ፣ እግዚአብሔርን እንፈልግ። እረፍትን ለማግኘት ወዴትም አንሂድ። ጤንነታችንን የኛ የሆነው ብዙ ነገር ይታመምብናል። ዛሬ ኢኮኖሚያችን ይታመማል፣ ፖለቲካው ይታመማል። ያለን ብዙ ብዙ ነገሮቻችን አሉ። ለእሱ መድኃኒትና ፈውስ ለማግኘት በዚህ በእግዚአብሔር ሰላም ተጠብቀን እንድንኖር የእግዚአብሔር ቃል ያዘናል። በዚህ መንፈስ እኔንም እናንተንም እግዚአብሔር ይባርከን። ለዚህ ቃል እውነት ደግሞ ራሳችንን እንድንፈቅድ፣ ራሳችንን እንድንሰጥ፣ ቃሉን የምንሰማ ምናልባት አማኝም ያላመንንም ብንኖር ይሄ ቃል ህይወትን ገዢ ህይወትን ለዋጭ የሆነ በዘመናት ሁሉ መካከል በስልጣን የኖረ ቃል ሳይለወጥ ነገርን እየለወጠ የሚቀጥል ቃል ነው ይሄ ቃል። ለዚህ ቃል ራሳችንን ሰጥተን በጌታ እንድንደሰት ገርና መልካም ሰዎች እግዚአብሔርን ደስ የሚያሰኝ እንድንሆን ቅርብ የሆነውን ጌታ ሊመጣ የተዘጋጀውን እርሱን እንድንጠብቅ እንደገናም ደግሞ ሰላማችን ሙሉ እንዲሆን ለዚህ ጌታ ራሳችንን እንድንፈቅድ ራሳችንን እንድንሰጥ ይሄ እግዚአብሔር ቃል ያዘናል። እግዚአብሔር አምላክ ይባርካችሁ። ወደ እህቴ ወደ ህይወት መለሳለሁ።
እግዚአብሔር አብዝቶ ይባርክሽ ወንጌላዊት አስቴር። እግዚአብሔር መልካም ነው። በጣም ብዙ ነው የተናገረን። ክብር ለጌታ ለአምላካችን ይሁን። እንግዲህ መቼም ሰው ለህይወቱ በምድር ላይ እንኳን ላለበት ህይወት አንድ ነገር ላይ ለመድረስ መፍትሄ ፍለጋ ይሄ እዚህ ቦታ አለ ብሎ ቢሉት ይሄዳል። ለምን? የሚፈልገውን ነገር ለማግኘት እንዲችል ምክር ሊሆን ይችላል፣ የሚገኝ ነገር እዛ የሚፈልገው ሊኖር ይችላል ብሎ እንደምንም እንደምንም ሄዶ የሚሆነውን ነገር ያደርጋል፣ የሚፈልገውን ለማግኘት ማለት ነው። ዛሬም ወገኖቼ የእግዚአብሔር ቃል መቼም መደሰት የማይፈልግ ሰላም ማግኘት የማይፈልግ ሰው አለ ብዬ አላምንም። ግን ብልት ብልቱን ሐዋርያው ጳውሎስ በእግዚአብሔር መንፈስ ሆኖ እንዴት በጌታ መደሰት እንደምንችል መመሪያውን ሁሉ እየሰጠን ነው። እግዚአብሔር የተባረከ ይሁን። እንግዲህ ከዚህ ምክር ላይ መቅዳት ደግሞ የኛ ፈንታ ነው። ክብር ለጌታ ለአምላካችን ይሁን። እሱ ያለፈበትን ህይወት አሳይቶ የሄደውን ህይወት ለሌሎች ለእኛም ጭምር እያሳየ ነውና በዚህ መንገድ ብንሄድ እግዚአብሔር በእውነት ያሰበውን ሀሳቡን በእኛ ላይ እንዲሆን የሚፈልገውን ነገር ሁሉ ያደርጋል ማለት ነው። ወገኖቼ እግዚአብሔር ስለመከረን እግዚአብሔር ስለተናገረን በእህቶቻችን በኩል አልፎ እግዚአብሔርን እጅግ አድርገን እናመሰግናለን። የቀረችዋን ሁለት ቁጥር ጌታ እንደረዳኝ እኔም ደግሞ ቶሎ ቶሎ ብዬ እናገራለሁኝ። እንግዲህ ከቁጥር 8 እስከ 9 ድረስ ሁለት ቁጥሮች ናቸው ያሉት። እንደዚህ ይናገራል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ብሎ ይናገርና ቁጥር 9 ላይ ሄዶ ከእኔ የተማራችሁትና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል ብሎ ይናገራል። እግዚአብሔር የተባረከ ይሁን። አሁን እህቶቼ ከተናገሩት ሁሉ ውስጥ እንግዲህ ይመጣ ይመጣና መጨረሻ ላይ በዚህ በ8ና በ9 ቁጥር ላይ ሐዋርያው በመጀመሪያ ስለ መደሰት በቁጥር 4 ላይ፣ ስለ እግዚአብሔር ሰላም በቁጥር 7 ላይ ከተናገረ በኋላ በውስጡ ያለውን ነገር እህቶቼ ውስጥ መንፈስ ቅዱስ እንደዘረዘረው ከጨረሰ በኋላ አሁን እዚህ ቁጥር ላይ ሲጠቀልለው ለአማኝ ወሳኝ የሆነ ምርጫ አድርገን የምንኖርበትን የህይወትን ጉዞ ነው እያሳየን ያለው። ያዛል ወገኖቼ፣ አንድ አማኝ ሊኖር የሚገባውን ምርጫ ማድረግ የሚገባውን የህይወት ጉዞ እየተገበረ እንዴት መጓዝ እንዳለበት የሚያሳየን ክፍል ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን እና የተወሰኑ ነገሮች ተናግሯል። በቀረውስ አለ እንግዲህ ከተናገረ በኋላ እዚህ ጋር መጥቶ ወንድሞች ሆይ፣ እህቶችንም ውስጥ አስገቡ እንግዲህ ወንድሞች ሆይ ይልና አንደኛ ብሎ የተናገረው እውነተኛ የሆነውን ነገር ሁሉ ብሎ ይናገራል። ክርስቶስ እውነትን የተከተል ይሄንን እውነት የሆነውን ክርስቶስ የተከተል እኛ አማኞች የፊልጵስዩስ ክርስቲያኖችም አማኞችንም ጨምሮ ሲናገር እውነትን ምርጫ አድርገን የምንመላለስ እንድንሆን ይናገራል። ምክንያቱም እኔ እውነት ነኝ ያለ ኢየሱስ ክርስቶስ የተቀበልነው ክርስቶስ ኢየሱስ እውነት ስለሆነ በእኛ ውስጥ የገባው የተቀበልነውን እውነት ተሸክመን በምንመላለስበት ጊዜ እውነት የሆነውን ነገር ብቻ እየመረጥን እያደረግን መመላለስ እንዳለብን ሐዋርያው ጳውሎስ ይናገራል። እንግዲህ ይሄ እውነትን ከተቀበል ውስጣችን እውነትን ይዘን ነው የምንንቀሳቀሰው። ስለዚህ ከሰዎች ጋራም ከእግዚአብሔርም ጋር ያለን ግንኙነት እውነት በሆነ መንገድ እንዲሆን ጳውሎስ ይናገራል። ደስ የሚለው ነገር ለእግዚአብሔር ብቻ እንዲኖሩ ሳይሆን ቅድም እህቶቻችን እንደተናገሩት ወደ ጎን ካሉት ከወገኖቻችን፣ ከወንድሞቻችን፣ ከእህቶቻችን ጋራም የምንኖረው ኑሮ እውነት የሆነ መሆን እንዳለበት ይናገራል። ሁለት ወይ ነው። ለእግዚአብሔር ሰሚት ያደረገ ሰው፣ ክርስቶስን አምኖ የተቀበለ ሰው፣ እውነትን ተሸክሞ የሚሄድ ሰው ለእግዚአብሔርም እውነተኛ ይሆናል፣ ለሰውም እውነተኛ ይሆናል። እግዚአብሔር የተባረከ ይሁን። ስለዚህ ማስመሰል የሌለበት ወገኖቼ፣ ውሸት የሌለበት እውነትን ይዞ የሚሄድ ሰው መሆን እንዳለብን ሐዋርያ ጳውሎስ በመጀመሪያ ይናገራል። በሁለተኛ ደረጃ ጭምትነት ያለበትን ነገር ሁሉ እያለ ይናገራል። ይሄ ጭምት የሚለው ነገር ይቅርታ አድርጉልኝ፣ ምናልባት ለቃሌ ዳፍንታም መሆን አይደለም። ጭምትነት ማለት እንደው ይሄ ዝም ብሎ ድርግም ያለ እንደው ምንም የማይናገር ምንም ውስጡ የሌለ ባዶ የሆነ የማያውቅ ሞኝ ቂላቂል እንደው ጅላጅል አድርገን የምናስባቸውን አይነት ሁኔታ አይደለም የሚናገረው። እነዚህ ጭምት ብለን የምንላቸው ሰዎች የሚገርማችሁ ነገር ነው። ዛሬ እንደውም የዚህን ትርጉም እፈልጋለሁ ብዬ አገኘውና ከዛ በኋላ ደግሞ እስቲ ቆይ አልኩና ጥሩ ሊያስረዱ የሚችሉ ሰዎች አሉ። እስቲ ጭምት ማለት ምን ማለት ነው? እስቲ እናንተ ደግሞ የምትሉትን ንገሩኝ ብዬ ስላቸው የሆነ ከኔ ጋራ ካሰብኩት ጋራ ተመሳሳይነት ያለው ሀሳብ ነገሩኝ እና ከዛ መካከል ምን አሉ? የጨመተ ሰው የረጋ ደህና ሰው፣ ድምፁ የማይሰማ ዝምተኛ በሚል አይነት እሳቤ ያንን ተናገሩ እና ምን አሉ? እንደውም ጭምት ለሚለው ነገር ተረትም አለው ብሎ አሉ። ምን አሉ? ጭምት ሲሞት ልቡን፣ ንጉስ ሲሞት ግንቡን ይባላል። ልብ በሉ እንግዲህ የጭምትን ሲሞት ልቡን እንፈልጋለን። ንጉስ ደግሞ ሲሞት ግንቡን ያለበትን ንዋዩን፣ ቤቱን፣ ንብረቱን እንደማለት ነው። የጭምት ሰው ልብ እንዴት እንደሚፈለግ እውነተኛ ተረት ነው ብዬ አልኩ። እግዚአብሔር የተባረከ ይሁን። አያችሁ፣ እንዲህ አይነት ሰው ጥበብ ያለው ሰው ነው። ጭምት ብለን ስንል እኛ እንደምናስበው በጭንቅላታችን ወይም እንደሰማነው አይነት እንደው ዝም ብሎ ምንም የሌለው ዝግ የሆነ ሰው፣ እንደው የማይረባ ሰው፣ እንደው ዝም ያለ ጭምት ያለ ምንም መልስ የማይሰጥ ምንም የሌለው እውቀት የሌለው አድርገን የምንገምትበት ጊዜ አለ። ግን ጭምት የሚለው ነገር ጥበብ ያለው ሰው፣ አስተዋይ ሰው፣ በከንቱ ዝም ብሎ የማይለፈልፍ፣ አላስፈላጊ ቦታ ንግግር የማያወጣ፣ የማይቸኩል፣ ወገኖቼ፣ በማስተዋል በአስፈላጊ ጊዜ ማለት ያለበትን በጥበብ የሚናገር ሰው የሚወክል ነው። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ጳውሎስ ጭምትነት ያለበትን ነገር ሁሉ አለ። በቃ ዝግ ያለ ሰው አስፈላጊ በሆነ ጊዜ ከአፉ የሚንጠባጠበው የሚወጣው wisdom፣ ጥበብ ያለው ማስተዋል ያለው ሰው የሚፈለግ ነው። ለዚህ ነው ይሄ ተረት ተስማማኝ ወገኖቼ። ጭምት ሲሞት ልቡን፣ ንጉስ ሲሞት ግንቡን። እውነት ነው። እንዲህ አይነት ሰዎች ተፈልገው አይገኙም። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ስለዚህ ጭምትነትን ያለበትን ነገር ሁሉ እንድንፈልግ፣ የፊልጵስዩስም ክርስቲያኖችን ጭምት የሆነውን ነገር ሁሉ እንዲፈልጉ ያዛቸዋል። እግዚአብሔር የተባረከ። መጀመሪያ እውነተኛ የሆነውን ነገር፣ ሁለተኛ ጭምት ያለበትን ነገር፣ በማስተዋል የሚራመድ፣ በማስተዋል የሚናገር፣ በጥበብ የሚናገር ወገኖቼ፣ የማይለፈልፍ፣ ከንቱ ነገር ከአፉ ዝም ብሎ ቶሎ ቶሎ የማይወጣ፣ ምኔ በተናገረ ተብሎ የሚጠበቅ ወገኖቼ፣ ለምን? የሚወጣው ጥበብ ስላለ ሰውን የሚሰራ ወገኖቼ፣ አንድ ትልቅ ትምህርት የሚሰጥ አይነትን ሰው የሚወክል ነው ጳውሎስ የሚናገረው ጭምት የሚለው። በሶስተኛ ደረጃ ጳውሎስ ጽድቅ የሆነውን ነገር ሁሉ አለ ፈልጉ ነው የሚላቸው። ከእግዚአብሔር ጋር የማይለየውን ሁሉ የሚመርጥ፣ ራሱን የሚያስለምድና የሚኖርን ሰው መሆን ማለት ነው። ጽድቅ ከእግዚአብሔር የማይለየው ነገር ነው። የእግዚአብሔርን ፈቃድ ለማድረግ የሚተጋ ማለት ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። የመረጠ፣ የጽድቅን ነገር የሚያስብ፣ የሚያደርግ፣ የሚኖር፣ እንደዛ ሁኑ፣ ይሄን ፈልጉ ይላቸዋል። በአራተኛ ደረጃ ንጹህ የሆነውን ነገር ሁሉ ይላቸዋል። ይሄን ፈልጉ። የጨለማን ስራ የሚቃወሙ ወገኖቼ፣ ለጨለማ ስራ ጀርባቸውን የሰጡ እንደነዚህ አይነት ሰዎች እንድትሆኑ ይላል። ኃጢአትን ላለመምረጥ ራሱን የሚያስለምድ ሰው ሁኑ ነው የሚላቸው። እግዚአብሔር የተባረከ ይሁን። መቼም ንጹህ ቀላል አይደለም ወገኖቼ። መቼም ሰው በኃጢአት ይወድቃል። ግን ተነስቶ እንደገና ላለማድረግ ራሱን የሚያስለምድ ማለት ነው። መቼም ጽዮን ስንሄድ ነው ወደ ሙላት ውስጥ ገብተን የምንሄደው። እግዚአብሔር የተባረከ ይሁን። ስለዚህ ንጹህ የሆነውን ነገር ሁሉ ፈልጉ ነው የሚላቸው። እሱን እሹ፣ እሱን ፈልጉ። የጨለማን ስራ አትተባበሩ። ኃጢአት ያለበት ቦታ ላይ ራሳችሁን አታግኙ። ራሳችሁን በእንዲህ አይነት መንገድ አስለምዱ እያለ ጳውሎስ ለፊልጵስዩስ ክርስቲያኖች ለእኛም ይናገራል። በአምስተኛ ደረጃ የተናገረው ፍቅር ያለበትን ነገር ሁሉ አለ። ወገኖቼ፣ ዛሬ ያጣነው ነገር በክርስቶስ ያገኘነው ተገብቶን ሳይሆን ወገኖቼ፣ በብዙ ኃጢአተኞች ሆነን እያለን ከነ ኃጢአታችን የወደደን ክርስቶስ ኢየሱስ ይሄንን ፍቅር ያለበትን ነገር ሁሉ ፈልጉ ይላል። ለጠላትነትና ለጥላቻ ጀርባ መስጠት ማለት ነው ወገኖች። ዛሬ የምንሰማው ነገር በቤተ ክርስቲያን በሉት፣ በሀገር ደረጃ በሉት፣ በወዳጆች መካከል በሉት፣ በቤተሰብ መካከል በሉት፣ በባልና ሚስት መካከል በሉት፣ ጠላትነትና ለጥላቻ በጣም ቅርብ የሆንበት ዘመን ቢኖር ይሄ ነው። ስለዚህ ፍቅር ያለበትን ነገር ሁሉ ፈልጉ እሹ ይላቸዋል። ፍቅር ስጡ ነው። ፍቅር ሰጥቶ ደግሞ ፍቅር የማያገኝ ማንም የለም። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ለጠላትነት ለጥላቻ ጀርባ ስጡ፣ አትተባበሩ። በክርስቶስ ያገኘነውን ፍቅር ይዞ ለመኖር ራሱን የሚያስለምድ ሰው ሁኑ ነው የሚለው። እንደዛ ሁኑ ነው የሚለው። ምክንያቱም የያዝነው ፍቅር ነው፣ የተያዝንበትን ፍቅር ስለሆነ። በስድስተኛ ደረጃ ሐዋርያው ጳውሎስ የሚናገረው መልካም ወሬ ያለበትን ሁሉ እሹ ነው የሚለው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ዛሬ የምንሰማው ነገር ሁሉ መልካም ወሬ አይደለም። ነገር ግን በዚህ መካከል ውስጥ ይኸው መልካም ወሬ፣ የሚያሳርፍ ወሬ፣ የሰላም ወሬ የሚገኘው ከክርስቶስና ከክርስቶስ ብቻ ነው ወገኖቼ። እኛ እሱ ውስጥ ስንገባ ነው የመልካም ወሬ አብሳሪዎች መሆን የምንችለው። እግዚአብሔር ለዘላለም ስሙ ይባረክ። እሱ የሌለው ከስጋው ነው የሚያወራው። ክርስቶስ ውስጥ ያልገባ፣ በክርስቶስ ውስጥ ነው ያልተለወሰ ህይወት ሲኖረን የራሳችንንና መልካም ያልሆነውን ነገር ነው ማመንጨት የምንጀምረው። ስለዚህ ምንድን ነው የሚለው ጳውሎስ? መልካም ወሬ ያለበትን ሁሉ እሹ ሲል መልካም ወሬ፣ የሚያሳፍር ወሬ፣ የሚያሳርፍ ወሬ፣ የሰላም ወሬ፣ በክርስቶስ ያገኘነውን እሱን ስጡ ነው የሚለው። ወገኖቼ፣ ይሄንን መልካም ወሬ ይዞ መልካም ወሬ በሌለበት መንቀሳቀስ እንዲሆንልን ጳውሎስ ይመክረናል። እግዚአብሔር መንፈስ ቅዱስ ዛሬም በቃል ውስጥ ይሄን ይናገረናል። ወገኖቼ፣ የመልካም ነገር አብሳሪ እግዚአብሔር እንድንሆን ይፈልጋል። መልካም የሆነ ወሬ፣ ከጥላቻ የወጣ ወገኖቼ፣ ሰውን እርስ በርስ ከማጋጨት የወጣ፣ ፍቅር ያለበት ከላይ እንደተናገረው እንደዛ እንድንሆን እግዚአብሔር ይናገራል። ምርጫችን ይሁንልን ወዳጆቼ። በሰባተኛ ደረጃ በጎነትም ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። በጎነት፣ ደግነት፣ ቅድም እህታችን ወንጌላዊት አስቴር ስትለው ነበረ። ደግነት፣ ቸርነት ወገኖቼ ለመልካምም ለክፉዎችም አድርጉ ነው የሚለን። ለፊልጵስዩስም ሰዎች ለእኛም የሚናገረው ዛሬ በጎ ላደረጉልን ሰዎች ብቻ አይደለም ደግነት፣ ቸርነት የምናደርገው ወገኖቼ። እንደዛማ ቢሆን ክርስቶስ ለእኛ ደግነትና ቸርነት ምሕረትን ባላደረገልን ነበር። ዛሬ መልካም ለሚያደርጉልን ብቻ የምናደርግ ከሆነ ከዓለም አልተለየንም። የእግዚአብሔር ቃል እንደሚለው እነዛስ ይሄንኑ ያደርጉ የለም ወይ ነው የሚለን። ስለዚህ ይሄን ደግነትና ቸርነት በህይወታችን ውስጥ እንድንፈልግ፣ እንድናደርግ፣ ዛሬ ለመልካምም ሰዎች ለክፉም ብለን ለምንላቸው ሰዎች ይሄን እንድናካፍል፣ ይሄን ደግነት፣ ይሄን ቸርነት፣ ይሄን በጎነት እንድናካፍል እግዚአብሔር ዛሬ ይመክረናል። እግዚአብሔር ይመስገን። የሚቀበሉን ይቀበሉናል፣ የማይቀበሉን ደግሞ ይተውናል። እግዚአብሔርንና ሰዎችን አመስጋኝም እንድንሆን ጳውሎስ ይመክረናል። ከምስጋና ጋር ነው የሚለው፣ የምናመሰግን እንድንሆን። ዛሬ ወገኖቼ እግዚአብሔርን የሚያመሰግን ህይወት እግዚአብሔር ያብዛልን። ሰዎችንም የምናመሰግን እንድንሆን አመስጋኝ ህይወት እንዲኖረን እግዚአብሔር እየተናገረ ነው። ቲቶ ምዕራፍ 2 ከቁጥር 7 እስከ 8 ያለው እንደዚህ የሚል ቃል አለ። የሚቃወም ሰው ስለኛ የሚናገረውን መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ ይላል መልካምን በማድረግ ምሳሌ የሚሆን ራስህን አሳይ ነው የሚለው። እግዚአብሔር የተባረከ ይሁን። አያችሁ፣ በሚነቅፉን በሚቃወሙን ሰዎች መካከል እንኳን ስለ እኛ የሚናገረውን መጥፎ ነገር ሲያጣ እንዲያፍር አለ። እናንተ በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ ይላል። እግዚአብሔር ይመስገን። ይሄ በጎነት እንዲህ አይነት መልካም የሆነ ስነ ምግባር ባህሪ እንድንለማመደው ይናገራል። ቲቶ ውስጥም በትምህርትም ደህንነት ጭምትነትን፣ ጤናማና የማይነቅፍ ንግግርን ግለጥ ይላል። ያው እግዚአብሔር የተባረከ ይሁን። በጭምትነት ጤናማ በሆነ ንግግር የማይነቀፍ ንግግር ግለጥ እያለ ይናገራል። ክፉ ነገር ካፍ እንዳይወጣ ከበጎ ነገር በስተቀረ ከቸርነት በስተቀረ ይሄንን እንዲያደርግ ቲቶ ላይ እናገኛለን። ሁለተኛ ቆሮንቶስ 8:21 ላይ ምንድነው የሚለው? በጌታ ፊት ብቻ ያይደለ ነገር ግን በሰው ፊት ደግሞ መልካም የሆነውን እናስባለንና ይላል። ክብር ለጌታ ለአምላካችን ይሁን። አያችሁ፣ ቅድም ጳውሎስ ሲናገር የነበረው ከእግዚአብሔር ጋር ለእግዚአብሔር ብቻ የቀናን ለእግዚአብሔር በትክክል የምንኖር ብቻ ሳንሆን በሰዎች መካከልም ጭምር በጎነትን የምናሳይ መሆን አለብን። ይሄን ነው የሚለው ሁለተኛ ቆሮንቶስ 8:21 በጌታ ፊት ብቻ ያይደለ ይላል፣ ነገር ግን በሰው ፊት ደግሞ መልካም የሆነውን እናስባለንና ይላል። እንግዲህ አንድ ሰው መልካም ካሰበ ያንን ሀሳብ ነው ወደ ድርጊት የሚያመጣው። እግዚአብሔር ይመስገን። በሰው ፊትም መልካምን ማድረግ እንድንለማመድ ይናገራል። እግዚአብሔር የተባረከ ይሁን። ወደ ዕብራውያንም ደግሞ ስንሄድ 13:18 ላይ ምን አለ? ጸልዩልን ይልና በነገር ሁሉ በመልካም እንድንኖር ወደን ገብቶን ማለቱ ነው። መልካም ሕሊና እንዳለን ተረድተናል። እግዚአብሔር ይመስገን። ወዶ መልካም የሆነውን ነገር ለማድረግና በመልካም ሁኔታ ለመኖር መልካም ሕሊና እንዳለን አውቀናል ይላል ጳውሎስ። እግዚአብሔር የተባረከ ይሁን።
በእንዲህ አይነት መንፈስ እንድንኖር እግዚአብሔር ይፈልጋል። ታዲያ ቁጥር 9 ላይ ሄዶ ምን አለ? ይሄንን ከኔ የተማራችሁትን። ደስ የሚለው ነገር ጳውሎስ ቅድም መግቢያዬ ላይ እንደተናገርኩት ያልኖረውን ኑሮ አያወራም። እግዚአብሔር ይመስገን። ያሳየውን፣ የኖረውን፣ እውነት የሆነውን፣ በህይወቱ የቀመሰውን፣ የተራመደውን ህይወት ነው የሚናገረው። ስለዚህ ምን አለ? በጣም በጣም በእርግጠኝነት ሆኖ በዚህ በፊልጵስዩስ ምዕራፍ 4 ቁጥር 9 ላይ ከኔ የተማራችሁትንና አለ፣ ይኸው የተቀበላችሁትን፣ የሰማችሁትንም ያያችሁትንም እነዚህን አድርጉ አለ። ክብር ለጌታ ይሁን። ዛሬ እንደው ምን ያህል ድፍረት ይኖረን ይሆን ወገኖቼ እንደዚህ ለመናገር፣ ከኔ የተማራችሁትን ለማለት፣ ከኔ የተቀበላችሁትን፣ ከኔ የሰማችሁትን፣ ያያችሁትን በተለይ እነዚህን አድርጉ ብሎ መናገሩ ያያችሁትን፣ ከኔም ያያችሁትን አለ። ያ ማለት ምንድን ነው? በህይወት ስኖር የተመለከታችሁትን ማለት ነው። በህይወት ስመላለስ ኑሮዬን ያያችሁትን እያለ ነው የሚናገረው። ስለዚህ አድርጉ ይላቸዋል። እነዚህን አድርጉ። Let me be your example። ምሳሌ የሆንኩላችሁትን ነገር በመጻፍ ብቻ አይደለም፣ በመናገር ብቻ አይደለም፣ ሰምታችሁኛል ይላል። በማስተማሬ ብቻ አይደለም፣ ነገር ግን ከኔ ህይወት ያያችሁትን እነዚህን ደግሞ አድርጉ እያለ ነው የሚናገረው። አሁን ጳውሎስ ቁልፍ የሆነ ትእዛዝ ሲሰጥ እናያለን። እግዚአብሔር ይመስገን። በጽሁፍ ይልክላቸው የነበረውን ትምህርት በአካልም ተገኝቶ ያስተማራቸውንና የሰሙትን እርሱ ራሱ ደግሞ ቅድም እንዳልኩት ኖሮ ያሳያቸውን በተግባር እንዲኖሩት ያዛቸዋል። ወገኖቼ፣ እምነታቸው ከስራ ከተለየ ሙት እንደሆነ ይነግራቸዋል ማለት ነው በሌላ ቋንቋ። ዛሬም ለኛ እንደዚሁ ነው። ሰምተን አይተን ወገኖቼ ተምረን ያንን መኖር የማንችል ከሆነ እምነታችን እንዲሁ ዝም ብሎ ከስራ የተለየ ስለሆነ ሙት ይሆናል ማለት ነው። የእግዚአብሔር ቃል እንደሚለን ሲደመድም ምንድን ያላቸው? እናንተ እንደዚህ ኑሩ ብሎ ካዘዛቸው በኋላ የሰላም አምላክም ከነርሱ ጋር እንደሚሆን ያረጋግጥላቸዋል። እግዚአብሔር የተባረከ ይሁን። ወገኖቼ፣ የክርስትና ህይወት አምኛለሁ ብሎ ቁጭ የሚባል ሳይሆን በህይወት የሚኖር፣ በተግባር የሚኖር። እግዚአብሔር ይርዳን። ጳውሎስ የሚናገረው ይሄን ነው። በመጨረሻ ላይ በዚህ ቁጥር ምዕራፍ 4 ፊልጵስዩስ 8ና 9 ላይ በተለይ ይሄን ነው የሚናገረው። ኑሩት፣ አስተምሬያችኋለሁ። እስር ቤት ሆኖ ደብዳቤ ጽፎ ያስተምራል። Physically ተገኝቶ ደግሞ አስተምሯል። ሰምታችኋል፣ እንደገና አይታችኋል ይላቸዋል። ኑሮዬን አይታችኋል፣ ህይወቴን አይታችኋል። ስለዚህ ይሄንን አድርጉ፣ የለፋሁበት እናንተ እንድትኖሩት ነው የሚላቸው። ሰምታችሁ ዝም እንድትሉ አይደለም። ዛሬ ክርስትና ኑሮን የሚጠይቅ እንደሆነ የእግዚአብሔር መንፈስ ቅዱስ በዚህ የእግዚአብሔር ባሪያ ውስጥ ሆኖ ይናገረናል። ህይወት ያለው የክርስትና ኑሮ መኖር የምንፈልግ ከሆነ ወገኖቼ፣ እራሳችንን በየቀኑ ለመኖር የምናስለምድበት era ውስጥ መግባት አለብን። እግዚአብሔር ይባረክ። አዎ፣ አብዛኛው ይከብደናል። ነገር ግን አለዛ ህይወት ያለው የክርስትና ህይወት መኖር አንችልም። ስለዚህ ተግባር ያለው ህይወት፣ የክርስትና ህይወት እንድንኖር የሰማይ አምላክ እግዚአብሔር እሱ ይርዳን። ወዳጆቼ፣ እምነታችን በስራ እንዲገለጥ የሰማይ አምላክ እግዚአብሔር እሱ ያግዘን። ክብር ለጌታ ለአምላካችን ይሁን። በስራ የተገለጠ ህይወት እግዚአብሔርን ያስደስታል፣ ዙሪያችንን ያለውን ይወርሳል። እግዚአብሔር የተመሰገነ ይሁን። አየር ላይ ዝም ብለን የምንኖር ከሆነ ያ ማንንም አይነካም፣ touch ም አያደርግም፣ እግዚአብሔርንም አያስደስትም። ስለዚህ ምንድነው እሱ ስጨርስ የምለው፣ ክርስትና ህይወት ኑሮን ይጠይቃል። Bottom line ምንድነው እሱ? ክርስትና ኑሮ ይፈልጋል። እግዚአብሔር ይመስገን። የተገለጠ የህይወት ጉዞ ይፈልጋል። እግዚአብሔር የተመሰገነ ይሁን። ሁላችንም እዛ ሂደት ውስጥ አለን ወገኖች። አንዳንዴ እናነክሳለን፣ ደግሞ እግዚአብሔር የረዳን ጊዜ ብድግ እንላለን። ስለዚህ ራሳችንን ግን በየቀኑ እንድናስለምድ የእግዚአብሔር ቃል ሲመጣ ሊያስተምረን ስለሆነ፣ ሊያሳስበን ስለሆነ፣ አቅጣጫ ሊያስይዘን ስለሆነ ወገኖቼ፣ ሊቀርጸን ስለሆነ እንግዲህ ዛሬ በመጨረሻ ጳውሎስ ኑሩ ይለናል እና በዚህ በቀመስነው ህይወት መኖር እንድንችል የሰማይ አምላክ እግዚአብሔር ይርዳን። አስቱዬ መጨረሻ ላይ ትጸልይልንና ፕሮግራማችንን እዚህ ላይ እንጨርሳለን። ሃሌሉያ።
እግዚአብሔር አምላካችን የተባረከ ይሁን። ስለ ጌታ ቃል፣ ስለ እግዚአብሔር እውነት እጅግ አድርገን ጌታን እናመሰግናለን። የሚረዳን አምላክ ከኛ ጋር ስላለ፣ ዛሬም እየመከረን ስለሆነ፣ እያስተማረን ስለሆነ፣ ነገያችንን የምንኖርበት፣ ቀጣይ ዘመናችን የምንቀጥልበት፣ ክርስቶስ እስኪመጣ እርሱን የምንጠብቅበትን የቃሉን ስንቅ እግዚአብሔር እያሰነቀን ስለሆነ ስሙ ለዘላለም የተባረከ ይሁን። በዚህ ቃል እውነት ደግሞ መኖር እንድንችል የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት ለእያንዳንዳችን እንዲበዛልን በእግዚአብሔር ፊት እንጸልያለን። በእውነት የሰማነውን እውነት ሐዋርያው ጳውሎስ ስላስተማረው ትምህርት፣ ስላስተማረው፣ ስለሰጣቸው የእውነት ቃል፣ ከእግዚአብሔር ስለተቀበለው ቃል በዚህ ባስተማርኳችሁ ትምህርት እያላቸው ያስተምራቸው እንደነበረ ዛሬ ይሄ የቃል ምክር ወደ እኔና ወደ እናንተ ጆሮ ደርሷል። በጌታ በኢየሱስ ክርስቶስ ስም ደግሞ በዚህ ቃል የሚያጸናን የእግዚአብሔር መንፈስ ከእያንዳንዳችን ጋር እንዲሆን እንለምነዋለን። ከቁጥር 1 ጀምረን እስከ 9 ባየነው ውስጥ ትልልቅ ነገሮችን እግዚአብሔር ተናግሮናል። ዛሬ በዚህ ቃል እውነት እግዚአብሔር እንዲያቆመን፣ እግዚአብሔር በደስታ ውስጥ እንድንኖር፣ እሱን በመታመን ተስፋ በማድረግ ከአመፅ ሁሉ ተለይተን የእሱ ህይወት በሚታይበት ህይወት እንድንኖር ይሄ የእግዚአብሔር መንፈስ እንዲያግዘን አብረን እንጸልያለን። የተወደድክና የተፈራህ ቅዱስ አባታችን እግዚአብሔር በጌታ በኢየሱስ ስም እናመሰግናለን። የረዳህን ያገዝከን እግዚአብሔር በዘመናችን፣ በህይወታችን፣ በእድሜያችን ሁሉ አብሮነትን እያየን፣ አምላክነትን እያየን፣ ጌትነትን እያየን እንድንቀጥል፣ ለዚህ ቃል ስልጣን እግዚአብሔር እንድንገዛ፣ በመንፈስህ እንድንመራ፣ ዘመናችንን ጌታ እግዚአብሔር አንተ እንድትረዳን ለአንተ አደራ አሳልፈን እንሰጣለን። እግዚአብሔር አባትና አምላክ ሆይ፣ የሚያናውጡን፣ ዛሬም ከመንገድ ሊያስወጡን፣ ዛሬም ተስፋ ሊያስቆርጡን፣ ዛሬም ሊያስጨንቁን፣ ዛሬም እግዚአብሔር ሰላማችንን ሊነጥቁን፣ ደስታችንን ሊነጥቁን ዙሪያችንን የሚዞሩ ማናቸውም አይነት እግዚአብሔር ነገሮች በስምህ ኃይል ከዚህ ቃል ጉልበት የተነሳ ጸንተን በመቆማችን ነገሩን ሁሉ ትተን አንተን ተስፋ በማድረግ አንተን በመታመን ማሸነፍ የምንችልበት የአሸናፊነት መንፈስ እንድትሰጠን እንለምናለን። የጀመርነውን ሩጫ፣ የጀመርነውን እውነት፣ የጀመርነውን መንገድ ጌታ እግዚአብሔር በጽድቅ መፈጸም እንድንችል ወደፊት የምንራመድበት የጸጋው ቃል የመንፈስ ኃይል ከኔ ከወንድሞቼ ከእህቶቼ ጋራ በኃይል እንዲሆን በኢየሱስ ክርስቶስ ስም እንለምናለን። ራሳችን ለዚህ ቃል መፍቀድ እንድንችል፣ ለዚህ ቃል ስልጣን መገዛት እንድንችል፣ ቃልህን ማመን እንድንችል። ሰው የሰውን ቃል ሰምቶ ያምናል፣ ተስፋ ያደርጋል። የሰራዊት ጌታ እግዚአብሔር በማይለወጥ ማንነት፣ በማይለወጥ ንግግር አንድ ጊዜ ተናግረህ የምታደርግ ዘላለማችንን ያዝክ እግዚአብሔር በኢየሱስ ክርስቶስ ስም በአንተ በመታመን ተስፋ በማድረግ የሰማይና የምድር ጌታ እግዚአብሔር ጉዟችንን እያሸነፍን፣ መንገዳችንን እያሸነፍን፣ ክፉን system ሁሉ እያሸነፍን፣ አንተን ቀና ብለን እያየን ወደፊት መሄድ እንድንችል ጸጋ እንዲያግዘን እንለምናለን። ደስ በማያሰኙ ሁኔታዎች ውስጥ ጌታ በአንተ ደስ መሰኘት እንድንችል፣ ተስፋ በሚያስቆርጡ ሁኔታዎች ውስጥ አንተን ተስፋ ማድረግ እንድንችል፣ ርህራሄ በጠፋበት፣ ፍቅር በጠፋበት፣ ትዕግስት በጠፋበት ዘመን በቃልህ እውነት ጌታ እግዚአብሔር ይሄ የቃል ፍሬ በህይወታችን ታይቶ የሰራዊት አምላክ እግዚአብሔር የምትለንን ያዘዝከንን እንደ ቃልህ መኖር እንድንችል እንድትረዳን እንለምናለን። እግዚአብሔር አብ አባት ሆይ ደግሞ ከዚህ ቃል ጌታ ልቡ የራቀ፣ ሀሳቡ የራቀ፣ አይምሮው የራቀ፣ አካሄዱ የራቀ የሰራዊት አምላክ እግዚአብሔር ዛሬም ትጣራለህ። በዚህ የፍቅር ጥሪ የሰራዊት ጌታ ልዑል አምላክ እግዚአብሔር ህዝብን ወደ አንተ እንድትመልስ፣ ትውልድን ወደ አንተ እንድትመልስ፣ ከአሳቾች እጅ እግዚአብሔር፣ ከመንገድ ከሚያወጡ፣ ከሚያስጨንቁ፣ የሰማይና የምድር ጌታ እግዚአብሔር ከውሾች ተጠበቁ እንደሚል ቃል ከነዚህ ከነጣቂ ተኩላዎች በኢየሱስ ክርስቶስ ስም ትውልድ ነጥቀህ እንደገና ወደ ራስህ እንድታስጠጋ እንለምንሃለን። ለህዝብ የምትቀና፣ ለህዝብ የምትራራ፣ እግዚአብሔር የፈጠርከውን ጌታ እግዚአብሔር ሰው የምትወድ፣ በኢየሱስ ክርስቶስ ስም ይሄ ፍቅር ለትውልድ ሁሉ የተገለጠ እንዲሆን፣ በዚህ ፍቅር ጌታ እግዚአብሔር ሰው ልቡ ተሸንፎ ወደዚህ እውነት መመለስ የሚችልበት ኃይል እንዲሰጠን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ይሄን ታደርጋለህ። ስምህ ለዘላለም የተባረከ ይሁን። የታሰረ ቢኖር ይፈታ፣ የተጨነቀ ቢኖር እንዲጽናና፣ እግዚአብሔር ደስታ የራቀው ሰው ቢኖር ዛሬ አንተን በማሰብ ደስ እንዲሰኝ፣ ተስፋ የቆረጡ ቢኖሩ እግዚአብሔር ከዚህ ቃል የተነሳ ተስፋቸው እንዲታደስ፣ አምላክነትን በማሰብ ደስ መሰኘት የሚችሉበት መንፈስ እንዲሰጣቸው በጌታ በኢየሱስ ክርስቶስ ስም እንለምናሃለን። ይህንን ታደርጋለህ። አንተ እንደ ቃልህ ነህ። በኢየሱስ ስም እንደ ቃልህ ስለምታደርግ ክብር ለስምህ ይሁን። ስለ እህቶቼ፣ ስለ ወንድሞቼ የሰማይ አምላክ እግዚአብሔር በዚህ ስፍራ እንድናገለግል ለእኛም እድልን የሰጠህን፣ ያወቅነውን ጥቂቱን ለሌሎች ማካፈል እንድንችል ይህንን ምቹ ሁኔታ ስለፈጠርክልን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ደግሞም ዘመናችን ህይወታችንን ሁሉ አንተን በመፍራት አንተን እያገለገልን የሰራዊት ጌታ እግዚአብሔር ይሄ ቃል በእኛም ላይ እንዲሰራ ደግሞም ለዚህ ቃል እኛም መኖር መቆም እንድንችል ጸጋ ጌታ ድካማችንን እንዲያግዝ በእያንዳንዳችን ላይ እጅ እንድትሆን በክርስቶስ ኢየሱስ ስም በፊትህ ጸልየናል። ይህንን ሁሉ ታደርጋለህ። ስምህ ለዘላለም ይባረክ። ይህንንም ሁሉ ደግሞ በተወደደው ልጅ በጌታ በኢየሱስ ክርስቶስ ስም ጸልየናል። አሜን።
እግዚአብሔር የተባረከ ይሁን። እህቴ ወንጌላዊት አስቴር፣ አገልጋይ ሀና፣ እግዚአብሔር አብዝቶ ይባርካችሁ። ዘመናችሁ፣ አገልግሎታችሁ፣ ትዳራችሁ፣ ልጆቻችሁ የተባረኩ ይሁኑ። ወገኖች፣ እንግዲህ ደግሞ የተከታተላችሁን እናንተንም እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር መልካም ነው። በቃሉ ስለተናገረን ስለመከረን ጌታን እጅግ አድርገን እናመሰግናለን። ጸሎታችንንም ሰምቷል። ወገኖቼ እንበርታ፣ እንወዳችኋለን። እንግዲህ በሚቀጥለው ፕሮግራም ጌታ ቢፈቅድ ደግሞ ብንኖር እስከምንገናኝ ድረስ የጌታ ጸጋ ከሁላችንም ጋር ይሁን። በዚሁ በያላችሁበት የ time zone እንሰናበታችኋለን። ደህና ደሩ፣ ደህና ዋሉ፣ ደህና አርፍዱ ብለን በዚሁ እንሰናበታለን። ደህና ሁኑ።